ልክ እንደሱ ማለት ነው። ፊቱ የጠቆረ ሰው የተናገረበት ንግግር ነው። እስቲ ስሙ፣ ድጋሚ ያሰማልኝ።
እሺ ቆይ አንዴ ኒና mute አድርግና
Speaker ላምጣ። እስከዛ ማውራት ትችላለህ። ሀሳብህን ስለ እኔ ሌብነት ያስረዳል። Speaker እስካመጣ ስለ እኔ ሌብነት
ኒና መመክረህ ጌታን ተቀበል። ኒናን ምለው ጌታን ተቀበል።
የሰው አሁን ዝም በል። እዚህ ጋር ቪዲዮ እዚህ ቲክቶክ ላይ ብዙ ወንጌል እየሰራን ነው ብሎ ደቡብ ቆሞ ሄዶ ባለፈው ማለት ነው ብዙ ሰዎችን ብር እዚህ ጋር እያስለቀመ ነበር።
አንተም በጌታ
ያንን ሳያውቁ
እኔ አሁን እዚህ ጋር ቲክቶክ አሁን እኮ ሰው coin
ብዙ ሚሊዮን ብር ቆይ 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 ተራዬን እያወራሁ ነው።
Coin እየሰጠኝ ሚስቱ እሱ ገንዘብ አገልጋይ እኮ ነው።
ፔትራ እስኪ አንተ በዚህ መልኩ ባትገባ በዚህ መልኩ ባትገባ ቆይ ብሮችን ሰብስቦ ሲናገር ብዙ ብሮችን እዚህ ጋር ሰብስቦ ሲበላ እያየን ነበር።
ዝም ብለህ የሌለ ነገር ታወዳድራለህ እንዴ አንተ?
ትናንትና
እንዴ መብቱ ነው።
መፍትሄው ኢየሱስ ሲሆን መብት ነው። አሁን ነብይ እዩ ሲሆን መብት አይደለም። ኢየሱስ ሲሆን መብት ነው።
ማስረጃ አምጣ ኒና። ማስረጃ አምጣ።
የግል ጥላቻ እንደምታነሱ እዚህ ጋር ይኸውላችሁ እሱ መጀመሪያ
መጥቷል። አንዴ ኒና ይጨርስ። ቆይ አቤል ይጨርስ። ኒና
እስቲ አንዴ ሄዶ እዛ የተከላችን ቸርቾችን ሄዶ አንድ ቀን ፎቶ ተነስቶ ያውቃል? ብር ስለማይሰጥ ሄዶ አያውቅም።
አንዴ ኒና እባክህ አንዴ ይጨርስና እሱ ትቀጥላለህ አንተ።
አገልጋይ ሆኜ ሰው ብር ቢያግዘኝ ኃጢአት ነው እንዴ? ሲጀመር ልጁ እኮ የገባው አይመስለኝም። እኔ ሶፊ፣ እኔ ማለት የእዩ ጩፋና የኛ አሁን ምሳሌ እኔ አሁን ለአገልግሎት ሰው ገንዘብ ቢሰጠኝ ግልጽ ነው። ምሳሌ በ church መባና በ church አስራት በሚሰበሰብ ቤት መግዛት ቤት ከዛም ደግሞ ዘይት እየሸጡ ብዙ ብዙ ነገር እኮ አለ። ያን እንዳደረግ መጽሐፍ ቅዱስ አያዘኝም። ለአገልግሎት ግን የሚያበራየውን በሬ አፉን አትሰር ስላለ ኢየሱስ፣ ጳውሎስ እሱን ስለተናገረ የሚያበራይ በሬ አፉ አይታሰርም፣ ይረዳል። ለቀለቡ ለአንዳንድ የሚሆነው ነገር ይሆናል። ግልጽ ነው። ነገር ግን አንተ እያወዳደርክ ያለውና ምሳሌ ላቤል ብር እኔ ምሳሌ አሰባስበን እናውቃለን። ላቤል ምን አገናኘው ከእዩ ጩፋ ጋር? እዩ ጩፋ እኮ ሲጀምር የእሱ ብር አይደለም የሰበሰበው ብር።
ማለት ይሄ ነው። የሁሉም እስቲ አሻል ልክ የእሱንም የሁሉንም እንደዚህ የሁሉንም አንድ ላይ አድርገው እስቲ እዩ ጩፋ ብቻ አይደለም አሁን church የሰራበት screen ያስገባ እዩ ጩፋ አይደለም ብቻ እዩ ጩፋ አይደለም ማለት ህንፃ የተሰራበት በእዩ ጩፋ
ምን አገናኘው የምታወራው? Church ማስገባት አይደለም። ሰውየው እኮ በድፍረት ራሱ ተወው፣ እሱን ተወውና የሚተቹ ሰዎች የንስሐ ዕድል የላቸውም ብሎ የሰበከ ሰው እኮ ነው።
No ድፍረት አገልጋይ ትክክለኛ ጠንካራ ወኔ ያለበት አገልጋይ ስለሆነ እናንተ እኮ አንተ እኮ አማራጭ የለም ማብራት ብቻ እንጂ ማድረግ አትችልማ።
አንተ
ችግሩ እሱ ነው። የቅናት መንፈስ ያናግራል እንጂ ማስደረግ አይችልም።
ኒና በመጀመሪያ ይኸውልህ አዳምጠኝ፣ ሰማኝ ነው።
ግቡ ላይ ግቡ ላይ የሞተ ማውራት እኮ ይችላል።
የሚራገም ሰው እኮ ነው እሱ። ተወው፣ የገንዘቡን ብዙ ብዙ እኮ እናነሳለን።
ግብ የለም ማውራት ይችላል። ራዕይ የሌለው ሰው ራዕይ የሌለበት ሰው ማውራት ይችላል።
ዘይት መሸጡ ዘይት እንደሚሸጥ
ምንም ራዕይ የሌለበት ሰው ማውራት ይችላል። አንተ ብቻ አውራ፣ ስለ እዩ ጩፋ እያወራ ቀጥልበት። እኔ ከአቤል አቡና በላይ አንተ የምታወራው ሰውዬ ነው የገረመው።
ምንም የሰራው ስራ የለም። በኋላ ሲኦል ታየዋለህ። ችግር የለም።
ይኸውልህ እዩ ጩፋ ብር ሲሰበስብ ሰብስቦ ሰው ሲሰጥ ውሸት ነው።
ሶፊ አለ?
የድሃ ብር ተሰብስቦ ነው ትላለህ። ግን ለአቤል አቡና አንተ ባለፉት ሰብስበህ ትሰጥና ሌላው እዚህ ጋር ድሃ ማዳም ቤት ማዳም ቤት ለፍተው የሚያገኙትን ብር ለዚህ እንደ gift ም እንደ ስጦታም እየሰጡ ቤት church አሰራ የተባለውን ብር መንገድ ላይ አጥፍቶ ብዙ ብሮችን አበላሽቶ ጠፍቶ አሁን ላይ ራሱን ቦታውንም ሄዶ አያይም፣ ዞር ብሎ አያይም።
ሶፊ አለ? አንዴ እስኪጨርስ አንዴ
ማስረጃ አሁን ራሱ ማስረጃ አንድ ቀን ሄዶ ፎቶ ተነስቶ ሊኮልን ያውቃል። እንደ ባለፈው ብር ሲቀበል ያሳያታል። አሁን ለምንድን ነው የማያሳይልን? ሄዶ እዛ እዚህ ጋር church ገብቼ ያለው እዛ ጋር ባለፈው ያሰራቸው church ነው ይሄ ብሎ አሳይቶን አያውቅም።
ማስረጃ አምጣ። ለ church ተብሎ ቤት ለሰራበት እኔ አሁን የሱ ጠበቃ ሆኜ አይደለም።
አይቼም አላውቅም
እንደውም
ጠበቃ
የምታወዳድረው አንድ ስራ
መሄድ ስለምፈልግ ኒና ኒና መሄድ ስለምፈልግ ልጎበኛቸው ስለምፈልግ የትራንስፖርት ምናምን ከቻልከኝ ሄጄ አይቼ ቪዲዮ ሰርቼ ይሰጣል።
ሆነሃል እንዴ? ጠበቃ ሆነሃል። እንኳን አታውራ። እኔ አፍ እያዘጋልኝ እረዳሃለሁ። ቅረጽልን። አዎ እንደዛ ነው ባለፈው እንደቀረጽከው አሁንም
ምክንያቱም እኔ ዘይት አልሸጥም፣ እኔ ዘይት አልሸጥም። ይኸውልህ እኔ ዘይት አልሸጥም፣ አስራትና መባ አልዘርፍም። ገባ? ሰዎችን ሰብስቤ አስራትና መባ አልዘርፍም። ገባ? የሰዎችን እንትን በግሌ የራሴን ሱቅ ከፍቼ እንትን አልልም፣ አልነግድም። So ለመሄድ የትራንስፖርት ያስፈልገኛል። ለመሄድ የትራንስፖርት ያስፈልገኛል። አየህ፣ የማይገባህ ነገር ይሄ ነው። የማይገባህ
መቀበል ትችላለህ፣ አውቃለሁ። ሌሎችን በመሳደብ አንተ ትክክል ሆነ መቀበል ትችላለህ። እሱ ላይ ጎበዝ ነህ አውቃለሁ። እዩ ጩፋ ውሸት ሆኖ ሌላ አገልጋዮች
ሶፎንያስ ከሌለ ለወጣ ነው። አንተ
አንተን support ማድረግ ይችላሉ ሰዎች። አማራጭ የላቸውማ፣ የማርዳት አማራጭ የላቸውም። አንተ 24 ሰዓት ወጥተህ።
ያንተ ራዕይ ስለሌለ ምንም ራዕይ የለም። ወጥተህ ማውራት ብቻ ነው። አውራ፣ ችግር የለም።
እኔ ሀሳቤን ልጨርስ፣ አንተ ስታወራ
ስላሴን እንኳን አያውቅም እኮ እዩ ጩፋ። ምን ሆነህ ነው አንተ? ሰዎች ስላሴ ሰዎች፣ አንተ ምን ሆነህ ነው የምታወራ? እስኪ ቁጭ እስኪ አንተ እንኳን የማታውቅ ሰው እኮ ነህ። ስለ ቤተ እምነት እንኳን ቃለ ሕይወት ነኝ ብለህ ምንም እኮ ስትጠይቅ የመለስከው ነገር የለም። እዩ ጩፋን እዚያውን ጠርተን ብናውቀው ምንም የሚያውቀው ነገር የለም። እኔ አንድ ነገር ልንገርህ፣ ኢየሱስ ማን ነው? ያው ጊዜ
ራስን መጀመሪያ ራስን አሳውቅን። ራሱ ባለቤቱ ያውራ።
አንተ መጀመሪያ ምንም እኮ አሁን እንኳን ሶፊ ጠይቆ እኮ ምንም አላወቅኩም እኮ።
በሱ በአቡና ፊት ታወራዋለህ። ተጠያቂ እኮ እሱ ነው። በሰደባቸው ሰዎች ተጠያቂ እሱ ነው የሚሆነው። አንተ አይደለም።
ምንም በቃ ደፋር ነው።
አሁን ሌባ የተባሉ ሰዎች ሁሉም እሱን
ደፋሮች ናቸው እናንተ።
ይክሰሱ።
አንተ ተጨማሪ አይደለም እኛ ጴንጤውን ነው።
ስማ ይኸውልህ ሚና፣ እኔ ሰው እያወራ ማውራት ስለማልችል
ተደብቄ አይደለም አሁን ያለው አሁን ያው ስንት ሶስት ሙሉ አንድ ዓመት ሙሉ ተደብቄ አይደለም ጫካ ውስጥ ያለው።
ካላዳመጥክ ዝም ነው የምለው። እኔ ከሰው ጋር እንደዚህ መጨቃጨቅ አልችልም። ለዛ ነው የእኔን ባህሪ ካልገባ አንተ ስታወራ ጸጥ ብዬ እሰማለሁ። ስንት ደቂቃ ልስጥክ? ይኸው እንትና እስኪመጣ የፈለከውን አውራ። ከዛ እኔ ሳወራ ግን አትክፈት።
3 ደቂቃ
በቃ ይኸው ሶፎንያስ እስኪመጣ ድረስ የፈለከውን አውራ፣ የፈለከውን point ይዘህ አውራ። ከዛ እኔ ሳወራ ግን አትግባ። እኔ ሳወራ አትችልም። አንተ አለመስማት መስማት አትችልም።
መስማት እየሰደብኩ በግል እየሰደብኩ
አንተ እኔ እናንተ brother፣ እኔ እናንተ እዚህ ጋር ክርክራችን ይኸውልህ፣ ኒና ኒና፣ ኒና ስማ፣ እኔ እናንተ እዚህ ጋር ክርክራችን እኮ አይገናኝም።
ኒና ሌቦች ናቸው። ሙሉ ደቡብ ክልል ተሳድበሃል አይደል? ባለፈው እሱን ነገር መረጃ ላምጣ።
እሱንም ቪዲዮ አምጣ አምጣ፣
አመጣዋለሁ። ሙሉ ደቡብ ክልል ከደቡብ ክልል የሚመጡ አገልጋዮችን ሌቦች ናቸው ብለህ ተሳድበሃል። ካፌ አውጥቴ ይህንም አለ።
አገልጋዮች አዎ ሌቦች ናቸው።
በላይ
አዎ ሌቦች ናቸው። ይህ ማለት የደቡብ ሕዝብን መስደብ ማለት አይደለም። አገልጋዮች ሌቦች
የደቡብ ህዝብን መስደብ ነው። አገልጋይ ስንት አገልጋይ አለ?
አይደለም።
ስንት አገልጋይ አለ?
እኔ ሀሳቤን አልጨረስኩም፣ ሊያስወራኝ አልቻለም።
ገና ጫትን ከአፌ ውስጥ ሲፋ መጀመሪያ ደቡብ ክልል አገልጋዮችን ለመሳደብ ራስ
Mute ነህ፣ mute ነህ ሶፊ።
ኒና አንድ ጊዜ ጥያቄ ጠይቀሃል፣ መልስ ይመልስልኝ ብለሃል። መልስ ይመልስልህ። ያልጣምህ ነገር ደግሞ ካለ ሳይጥምህም ስማውና ቅድም አንተ ስታወራ አቤል ጥሞታል ማለት አይደለም፣ ስለ ጣሙ አይደለም የሰማህ፣ ጣልቃ መግባት ስለሌለበት ነው። ስለዚህ አንተም ጣልቃ አትግባና ባይጥምህም አንተም የማትስማማበትም ነገር ቢናገር ልክ ሀሳቡን ሲጨርስ አንተ ደግሞ ጥያቄን ታነሳለን። ያይ እንደሱ በመከባበር እንዲሆን ማለት ነው። Thank you።
ስላለቀ ባትሪ ስላለቀ እችን ላሰማክና ያው የዘይቱን ጉዳይ።
ዘይት ለምን ትገዛላችሁ ብላችሁ የምታወሩት፣ እኛ ዘይት እንገዛለን። የተጸለየ ዘይት መግዛት ግዴታ ነው። እኛ መግዛት እንችል።
Low battery, please charge.
ሰውን አትግዙ ብላችሁ የሌለ ነገር አትናገሩ። እግዚአብሔር በዚህ ዘይት ላይ ታምራት እየሰራ ነው። በዚህ ዘይት ላይ ድንቅ ነገር እየሰራ ነው። ዘይት አትግዙ፣ ምን አትግዙ ትላላችሁ? እንገዛለን። ምን አገባችሁ? አያገባም። የራሳችሁ በቃ
Low battery, please charge.
ስለዚህ እንትን ያልቃብኛለች እቺ እንትን ያልቃብኛለች። ይሄ ሰውዬ የያዘው ዘይት ላይ ያለው ምስል የማን ነው? ሶፊ ያለው
ኒና አይተኸዋል? ኒና ነው ቅርብ ጋንታ አካባቢ ያለው። ኒና፣ ኒና ይታያል። የማ ፎቶ ነው?
ይህ ስብከት ነው? ወንጌል ነው? ይሄ
የማ ፎቶ ነው እኮ ያልኩህ ኒና።
ወንጌል ነው? ይሄስ ወንጌል ነው እንዴ? የእሱን አሁን ብልቃቱ የእሱን ፎቶ መፈተሽ ወንጌል ነው?
ይሸጣል አይሸጥም፣ ፕሮግራም ባለቀን ሰው ልካለሁ እኔ በቃ እፈተዋለሁ እኔ case ኡ።
እሺ።
ከዛ ደግሞ ሌላው ደግሞ ምንድን ነው? ሌላው ደግሞ ምንድን ነው? ባለፈው አንበሳ ነኝ ጎፈሬን አበጥሩልኝ፣ ጥፍሬም ረዥም ነው፣ ጥፍር ቀለም ቀቡልኝ፣ ከቻላችሁ እንደለበስኩት ልብስ pink አድርጉልኝ ጥፍር ቀለሙን ብሎ በ guard ታጅቦ ወጣ። ከ council ኡ አመራሮችና ከ council ኡ ጠቅላላ እንትን ጋር ግጭት ገጠመ። ከዛ አሁን ይቅርታ ጠየቀ። እኔ ራሴ council ነኝ አለ። ማን ነው የሚነካኝ? አንበሳ ነኝ፣ ማረጎን አውቀዋለሁ አለ። ብቻውን ነው እንደምታውቁት ያኔ መግለጫ ሲሰጥ የሰጠው። ከዛ ያው ድራማውን እንደምታውቁት አሁን ላይ ምንም እንደማያመጣ ገባው። ምክንያቱም የ council ኡ አቅም እየጨመረ የእዩ ጩፋ አቅም እየደከመ መጥቷል። ከዚህም ጋር ደግሞ ተያይዞ ለልመና እንዲሆን ብሎ አውሮፓ ሀገር ሊዝናና ሳይሆን ሊደበቅ ሄዶ ነበር። ከዛ መጣና ይቅርታ ጠየቀ። አሁን የእዩ ጩፋ ካዳሚዎች አንድ ጥያቄ ልጠይቃችሁ። እዩ ጩፋ ተሳስቻለሁ ይቅርታ ጠይቃለሁ ብሏል። ቪዲዮ የሰራችሁ አንበሳ ነው ይቅርታ አይጠይቅም፣ እሱ እንደፈለገ ነው የሚሆነው የእኛ prophet ያላችሁ ሰዎች እናንተ ለምን ይቅርታ አትጠይቁ? ይቅርታ ጠይቀሃል ኒና? Mic ህን እስቲ አብራን። ይቅርታ ጠይቃል። እሱ አጥፍቻለሁ ይቅርታ ብሏል። አንተ ይቅርታ ጠይቃል?
ጠይቄ ቆይ ልጠይቅህ መጀመሪያ
አትጠይቀኝ፣ መልስልኝ፣ መልስልኝና ጠይቀኝ። በቃ mute አድርገው።
መጀመሪያ council ኦቹ የተናገሩበት ቀጥታ እዩ ጩፋ አይደለም የተናገሩበት። ይኸውልህ መጀመሪያ council ኦቹ ታጅበዋል እያሉ ያወሩት የራሳቸው ላይ የተናገሩ፣ እኛም እዩ ጩፋ መቼ ተናገረን ብለው የራሳቸው መግለጫ ሰጡ። እዩ ጩፋ ግን በራሱ እኔ ነኝ ብሎ ተነስቶ አውርቶ የራሱ የሆነ መግለጫ ሰጠ። ያንን ነገር ነው እንጂ እዩ ጩፋ ይቅርታ የጠየቀበት እነሱ መጀመሪያ ማነሻቸው ለእዩ ጩፋ አይደለም የተናገሩበት። ይሄ መግለጫ ራሱ አለ council ኦቹ የተናገሩበት መግለጫ ማለት ነው። ግን እዩ ጩፋ ቾክሎ ወጥቶ በማውራቱ የራሱ መግለጫውን ስለሰጠ ለዛው ነው።
በአጭሩ ምንድን ነው? በአጭሩ ምንድን ነው?
ያወራችሁት
Council ኡ የሰጠው መግለጫ
የነበረው ነው የተናገርኩ ብሎ ይቅርታ ተጠያይቋል። ማንም ሰው እንደሚደረግ ማለት ነው ተደርጓል እንጂ መጀመሪያ council ኦቹ ቀጥታ እዩ ጩፋ አይደለም የተናገሩት። እዩ ጩፋ ግን በሰዓቱ ስለታጀበው ተነስቶ እኔ ነኝ ብሎ የተናገረበት ነገር ነው ይቅርታ የጠየቀው እንጂ እንትን አለ። ከዛ በፊት ራሱ እኮ ታምራት
እኔ እንደዚህ ባለቤት እንኳን እንደዚህ የምትረዳው አይመስለኝም። አሁን አንተ እንደምትረዳው አጠገቡ ያለች የልጆቹ እናት ራሱ እንዲህ የምትረዳው አይመስለኝም። ወደ ሀሳቤ ልቀጥል። ወደ ሀሳቤ ልቀጥል። Council ኡ የሰጠው መግለጫ ትክክለኛ ተገቢ ያልሆነ እጀባ የሚታጀብ ምናምን ብሎ መግለጫ የሰጠው አንዱ ያንን አላግባብ የሆነ እጀባ የሚል መግለጫ ነው የሰጠው council ኡ። እሱ በዛ ሰሞን ታጅቦ ስለገባ ያው ስሙን ባይጠሩትም አቤት እኔ ነኝ ብሎ ወጣ። ስለዚህም ባከርየው አለ፣ እኔም council እኔም ጀግና ነኝ አለ። ከዛ ንግዱ ሊቆምበት ሆነ። ከ council ኡ ጋር ከተጣላ ጉሮሮ ይደርቅበታል። የለመደውን መባ
ሰው ሰውን አይከተልም።
አንተ
እንትናን ተከታይ እያልክ አታውራ። ሰው ሰውን እየተከተለ አይደለም በዚህ ሰዓት ላይ። እኔ ቅድም ራሱ አውርቻለሁ። አንተ ተሰናክለህ ብትወድቅ አንተ የሚደግፍ ሰው አብሮ አይወድቅም፣ ወንጌል አይወድቅም። እኛ ወንጌል እየደገፈን እንጂ
Mute ነህ ሶፊ።
Mute ነው። እዩ ጩፋ ቢሲት እኔ አብሬ
እባክህ ኒና፣ ይኸውልህ ኒና፣ አንተን ብቻ አይደለም እኛንም ነው እኮ ያለን እኮ፣ እኛንም እናንተም እያለ ሁላችን ነው የአንተን ስም
እየተከተልኩ አይደለሁም። እኔ አንተ ተከተል። እኔ
እኮ አንተ
አንተን አላልኩም እኔ
አንተን አላለም ኒና፣ ሀሳብ
ኒና
ይችላል ሰውየው።
መጀመሪያ
ሰውየው ሊያስጠላሽ ይችላል።
No፣ አይደለም ሊዱ፣ መጀመሪያም ተናግሬያለሁ እኮ ገና።
የበላው እያለ ከሚጨፍረው ጋር እኔ ምን ትግል አለ? አለ አይደል እንዴ ተሸፋፍኖ የሚያጓራው አለ እኮ። እኔ ነኝ ጌታ የሚል፣ እኔ ነኝ የዚህ ከተማ አለቃ የሚል እኮ አለ። እኔ ከአለቃው ጋር ነው እንጂ ከጭራዎቹ ጋር ከአጃቢዎቹ ጋር ምንም እኮ እንትን የለኝም። ከአራጋቢዎቹ ጋር ምንም ትግል የለኝም። ገባ? ዋናው ሲያዝ እናንተም ያው ለዛ ነው እሱ ሲያዝ እናንተ የምትርገበገቡ። ለዛ እኔ ከእናንተ ጋር ሀሳብ ለዛ ነው እኔ ማልጋጭ፣ ቪዲዮ ስሰራብኝ ማልሰራብኝ case አይደለም ማለት ነው። ስለዚህ እዩ ጩፋ ከሰው የበለጠ screen የሚያስበልጥ ሰው ነው። ቅድም ወንድሜ ምንም አልጠራህም አለ። ጠርቶ ካያውቅም አንተ ነህ ሁልጊዜ ስሙን የምትጠራው ምናምን አለ። ትዝ የሚልህ ከሆነ overflow ሰው መጥቶብናል ምናምን ብሎ ማስታወቂያ ሲሰራ በነበረ ሰዓት ላይ ሁለተኛውን screen አስገጥመናል፣ እንግዲህ ውጡና አንበሳውንም አበባዋንም ለቀም ለቀም አድርጉ ያለው ቪዲዮ ትዝ ይላል ሶፊ?
አዎ፣ አስታውሳለሁ።
እሱ አንተን ስም ጠርቷል። ስም ማጥራት ነው እሱ። አንተ እዩ ጩፋ እያልክ ነው። እሱ አቤል አቡና ብሎ ያውቃል? የአንተን ስም ጠርቶ ያውቃል?
ወይኔ ስም አለመጥራት።
ስም አይጠራማ። ስንት
ኧረ እስቲ ቆይ እዚህ ውስጥ ያላችሁ አንበሳውን ለቀም ለቀም፣ አንበሳውን ለቀም ለቀም የተባለው ማና ማን ይመስላችኋል? እስቲ ጻፉ comment ላይ ወገኖች። አንበሳውን ለቀም ለቀም፣ አበባውን ለቀም ለቀም አድርጉ የተባለው ማን ይመስላችኋል? 2 ዓመት ላገኙ ይችላሉ። እንግዲህ ተመልካቾቻችን ወንድማችን ከላይ ያለው ወንድማችን ቲክቶክ ላይ አንድም ራሱ የሌለበት 100 ሌሎች ሰዎች ያሉበት ቪዲዮ በመፖሰት ቲክቶክ account ኡን በማሳደግ የሚታወቅ ወገናችን ስለሆነ ራሴን ለማግኘት በጣም ሊርቀኝ ስለሚችል ታገሱኝ፣ ታገሱኝ።
ሌላ ሰው እስከዛ ሀሳብ ያለው መቀጠል ይችላል።
ይህንን ነገሮችን ማምጣት እንደመፈለግ እኮ ለአንተ እንትን አይደለም። ከዚህ ከምትናገራቸው ነገሮች
ስጥ አንተ ምንድነው? ለሌላ ሰው እድል ስጥ እንጂ።
ይኸው ሰጠውኝ እኮ Prophet
ሰላማ እንዴት ነው?
ቀለሟ።
የእግዚአብሔር ሰው ሰላምና ጸጋ ይብዛላችሁ።
እኔ ቀድሜ ያለው
የሆነ ሰው አስታወስሽኝ። ስምሽ እንኳን ደህና መጣሽ ለማለት ነው።
እንኳን ደህና ቆየኸኝ። እና እኔ የምሰጠው አስተያየት ምንድን ነው? አሁን ለተናገረው አስተያየት ለሰጠው ሰው ነው እና አንዳንድ ጊዜ ጥብቅና የምንቆምላቸውን ሰዎች ብንለያቸው ጥሩ ነው። ምክንያቱም ጥብቅና የምንቆምላቸው ሰዎችም አይደሉም። ለምንድን ነው እንደዚህ ልል የቻልኩት? አቡና ብዙ ጊዜ ዛሬ ነው live ላይ ያገኘው። እርግጥ ብዙ ጊዜ አስተያየት ስትሰጥ፣ ስለ አገልጋዮች አስተያየት ስትሰጥ አይሃለሁ እና ቅሬታን በእነሱ ላይ ስታቀርብ፣ በህዝቡ ላይ የሚሆነውን ነገር ስታቀርብ አይሃለሁ እና ምን ልል ነው የምፈልገው እኔ መጽሐፍ ቅዱስ እንደሚናገረው ነው እና በአሁኑ ሰዓት ልክ ነው። ብዙ አገልጋዮች የብዙዎችን ጓዳ እያንኳኩ ነው። አይኖ እኔም አገልጋይ ነኝ። አገልጋይ መሆኔ ላይቀር አስተያየት ልስጥ ብዬ ነው። ምንድን ነው በዚህ በዘይት መሸጥ፣ በቁሳቁስ መሸጥ፣ በሆነ በሆነ ነገር ማድረግ በጣም እኛ የኢየሱስ ተከታይ የተባልን አገልጋይ የተባልን ሰዎች ስማችን በጣም ገኖ ሌሎች እንዳይደኑ፣ ሌሎች ወደ እኛ እንዳይመጡ፣ ሌሎች ክርስቶስ እንዳይከተሉ በር እየዘጋን ነው እየሄድን ያለ ነው። ለምን ምንን አይቶ ነው የሚመጡት? ምናችንን አይቶ ይምጡ። Live ላይ ሁሌ የምንቀርበው ክስ ብቻ ነው። አንዱን አንዱን በመክሰስ ነው። አንዱን አንዱን በመዋረድ ነው። አንዱን አንዱን በመጣል ነው። አንዱ አንዱን በማዋረድ ነው ሚዲያ ላይ እየተመጣ ያለው እና ይሄ ነገር አንተ እዩ ጩፋ ዘይት ስለሸጠ አንተ ስለተናገርክ እዩ ጩፋ ላይ ለውጥ አያመጣም። ሄኖክ ላይ ለውጥ አያመጣም። መስፍን ላይ ለውጥ አያመጣም። ለምንድን ነው ብለህ ብትል፣ አዎ ህዝቡ እንዲረዳክ፣ ህዝቡ ከእንደዚህ አይነት ነገር እንዲቆጠብ፣ ህዝቡ እንዳይሸወድ፣ ህዝቡ እንዳይበላ ካለህ አቋም ነው። አዎ ተረድቻለሁ። ግን እዛ ጋር የሚሄደው ህዝብ ፈልጎ ፈቅዶ ገዝቶ ልጠቀም ብሎ የሚወጣ ህዝብ ነው ያለው። አሁን እነዚህን ይህን ህዝብ ሂድና ለተቸገረ እርዳ ብትለው አይሰጥም። ዘይት እነሱ አምላክ እየሆኑ ነው ያሉት። ይሄ ተገቢ ነው ብዬ እኔ እንትን አልልም። ለምን የዘይት ጉዳይ ብቻ አይደለም እንዴ፣ እንደ አምላክ እኮ እንድንሰገድልን እኮ እየፈለግን ያለ ነው እንዴ። በእነሱ ላይ ያለውን ኢየሱስን አይደለም እያከበርን ያለ ነው። እነሱን እኮ ኢየሱስ ነው ብለው እኮ እያከበርን ያለ ነው። ስለዚህ እኔ ምንድን ነው ምለው፣ አሁን ሚዲያ ላይ ተወጥቶ የከሌ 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 ከሚባል ምንድን ነው ሊያስቀር የሚችለው? ሰውን በትምህርት ማነጽ ገባ? ሰውን በትምህርት ማነጽ። ለምን ብዙ ጥብቅና የሚቆሙ አሉ። አገልጋይ ሲባል ብዙ ጥብቅና የሚቆሙ አሉ። ከዛ በተረፈ ደግሞ የውሸት እግዚአብሔር ተናግሮናል የሚሉ፣ አሁን ቅድም እንዳልከው ብሔር አልጠራም፣ ዘር አልጠራም። ምክንያቱም ሚዲያ ላይ ስለማያስፈልግ አሁን እንደ አሸን የበዙ የክርስቶስን ስም የሚያሰድቡ፣ እግዚአብሔር ያላላቸውን የሚሉ፣ ይሞታል የተባለውን ይድናል የሚሉ፣ ይድናል የተባለውን ሰው ይሞታል የሚሉ፣ ከሰው ኪስ የሚበዘብዙ፣ የሰውን ቤት የሚያንኳኩ ብዙ አሉ። እግዚአብሔር እስከሚፈርድባቸው፣ እግዚአብሔር የበቀል አምላክ አይደለም። እግዚአብሔር ቀን ጠብቆ ይበቀላል። አይ ነው ለምን ለህዝቡ ስለሚራራ። የመጣው ለሸቀጣ ሸቀጥ አይደለም። የመጣው ለቤት አይደለም። የመጣው ለመኪና ሊሰጠን አይደለም። ህይወታችንን ሊያድን ነው። ህይወታችንን ሊያድን ነው። አሁን እኮ ህይወት መዳኛ መንገድ አይደለም እየተሄደ ያለው። መኪና ትገዛለህ ነው፣ ቤት ትገዛለህ ነው። ይህ ምዕመናኑ የት እንዳለ ቃል ከምትሰብከው መኪና ትገዛለህ፣ ቤት ትገዛለህ፣ ይሄን ያህል ብር አምጣ፣ ይሄን ያህል ብር አምጣ፣ ይሄን ያህል ዘይት ግዛ፣ ይሄን ያህል በሚባልበት ጊዜ ላይ ነው ያለ ነው። ስለዚህ አሁን ወደ መፍትሄው ነው። እርስ በርስ እንደ ውሻ መነካከስ ሳይሆን ወደ መፍትሄው ነው። አንዱ አንዱን ለመጣል ከሚሮጥ፣ አንዱ አንዱን ለመክሰስ ከሚሮጥ ወደ መፍትሄው ህዝቡ እግዚአብሔርን የሚያገኝበት መንገድ ቢኖር ነው የምለው እኔ።
ይቅርታ አልጠይቅሽ አንቺ። እዩ የእግዚአብሔር ሰው እውነተኛ ነብይ ነው ብለሽ ታምኛለሽ? እዩን ተይው እና አሁን ዘይት የሚሸጥ ምናምን የሚሸጥ የእግዚአብሔር ሰው ናቸው ብለሽ ታምኛለሽ? ራሳቸውን
እኔ ዘይት ጸጋ በገንዘብ አይሸጥም። እግዚአብሔር የሰጠኝ
Okay፣ ጥሩ። ስለዚህ የሚሸጡ ሰዎች ሐሰተኛ ናቸው።
እኔ አሁን
በምን ምክንያት ነው ከአንድ
አላቅም ዘይት እንደ ውስጥ እንደሚሸጥ
አንድ የተባረከ አዲስ ኪዳን ውስጥ ያለ የወንጌል አገልጋይ እስቲ ጥቀሽልኝ። አንድ ምሳሌዎቻችሁ መቼም ጳውሎስ፣ ሉቃስ፣ ማርቆስ፣ ዮሐንስ፣ ቶማስ አይደሉ?
አብርሃምም ተባርኳል። አብርሃምም ከምድረ በዳ ተባርኳል።
የአዲስ ኪዳን አገልጋይ ነው ያልኩሽ እህት አለ። ሲጀመር ብሉይ ኪዳንና አዲስ ኪዳን ላይ ያለው ራሱ የእግዚአብሔር መገኘት ማሳያ የተለያየ ነው።
እውነት ነው።
አብርሃምን እግዚአብሔር አብሮት እንዳለ የሚያሳየው ባርኮት ነው። ከብቶቹን ባርኮ ምኑም ባርኮት ነው። አዎ፣ ግን እግዚአብሔር ስላልባረካቸው ነው። ሐዋርያ ሥራ ምዕራፍ 3 ላይ ያንን ድሃ ወደ እድሜ ልኩን ሽባ የነበረውን ሰው የምንሰጥ ሳንቲም የለንም ያሉት፣ ሳንቲም የላቸውም ነበር ሰዎች። ወይስ እየዋሹት ነው እያላቸው ነው የለንም ያሉት?
አይ አልዋሹትም። እኛ የምንሰጥ ነገር የለም አሉት።
አዎ፣ ስለዚህ እግዚአብሔር አልባረካቸውም፣
ባርኳቸዋል።
ለምንድን ነው ገንዘብ የሌላቸው ታዲያ?
በገንዘብ ያን ሰው ስለማይባርኩት፣ እነሱ ሰጥቶ ስለማይባርኩት፣ እግዚአብሔር ሰጥቶ ስለሚባርካቸው።
ምን እኔ ግን እንትን ውዝግብግብ
በመጀመሪያ እኔም እስቲ ሀሳብ ልስጥ።
እሺ ትሰጣለህ። ቆይ Prophet ሳሜ ግን
እኛ የቀደምናለን ሶፊ።
Prophet ዳን አለ የቀደመ እውነት ነው። እና ነብይት ምናልባት እሷ ለማለት የፈለ ወይ ደግሞ ሳይዙ ወጥተው ነው ምናምን ይሻለው walk ወጥተው ድንገት ነው ሳይዙ ቀርተው ነው ምናምን ወይ ብትይ ይሻላል እንጂ አሁን የመለሹ መልስ ምንም ከሱ ጋር አይገናኝም። እንግዲህ ጥያቄዎች ብዙ ይቀጥላሉ። ዞሮ ዞሮ Prophet የሙሉ ወንጌል አገልጋይ ነኝ ካሳንቺስ ሙሉ ወንጌል ብለሻል። የተሸጠ ዘይት አይሰራም ብለሻል አይደለ?
አይሰራም።
አይሰራም።
ለምን እኔ ባደግኩ ወንጌል በተጠመቅኩበት በተማርኩበት እኛ church ዘይት አይሸጥም።
ገዝተሽ ታውቂያለሽ ዘይት?
አይ ገዝቼ አላውቅም። እኔ ግን ገዝተው አምጥተውልኝ ያውቃሉ።
ተጠቅመሻል የተገዛውን አንቺ?
ገዝተው አምጥተው ያውቃሉ።
እኮ ተጠቅመሻል የተገዛውን ዘይት?
አዎ።
እንዴት ነው ሆነልሽ?
አይ እኔ ልዩነቱን እኔ ምንም ሆነ አልሆነ አይደለም። ምክንያቱም ምንም እኔ የማምንበት አንድ ነገር አለ። እኔ ራሴ ኦሊቫ ዘይት
አንቺ የተሸጠ ዘይት ነው የተገዛ ዘይት አትጠቀሚም። በሰው ገንዘብ ከሆነ ችግር የለው። በአንቺ ገንዘብ ከሆነ ነው የማይሰራው።
አይደለም፣ እንደዛ አላልኩም። ገዝተው አምጥተው
ታዲያ እነዛ ሰዎች ገዝተው አምጥተው ሰጡኝ ተቀባው አላልሽም እንዴ?
አዎ ተቀብቻለሁ።
ታዲያ ላይሰራ ለምን ተቀባሽው?
እንዴ በቃ አንዳንዴ ሰው አምጥቶ ሲሰጥ የምትቀባው ነገር የለም። እንደዛ ነው የተቀባሁት እንጂ normal እውነት ጸጋው እዛ ላይ አለ ብዬ አልተቀባውም።
እና ፀጉርሽ እንዲያድግ ነው የተቀባሽው?
ኧረ ተው ሰፊ ተው።
ታዲያ ምንድን ነው ታዲያ ትርጉም? እኔ እኮ ቀጥታ ነው እኮ ማውራት ደስ የሚለኝ።
ቀጥታ ነገርኩህ። አሁን አልፏል እኮ። አሁን እኮ ያኔ ያለመብሰልም ሊሆን ይችላል፣ ገና ወደ እንትኑ ስንገባ ሊሆን ይችላል። ገብቷል። ያለማወቅም ስህተት አለ። ስጋ ለባሽ አይደለን እንዴ? እንሳሳታለን እኮ። መጽሐፍ ቅዱስን ጥንቅቅ አድርገን ስናነብ ነው ወደ እውነቱ መንገድ የመራን እንጂ ብዙዎቹ አሁን እኮ በእንደዛ መንገድ እየተሳሳቱ እኮ ነው። ከስህተት እኮ ከስህተታችን ተምረን ነው።
እሺ ተቀባሽ፣ ምንሽ ተለወጠ?
ምንም ምንም ምንም።
ለስንት ቀን ተቀባሽ?
ኧረ ምን ለስንት ቀን ለስንት ቀን የለም።
ወዲያው ነው እኮ ሰዎች ገዝተው እኮ እዩ ጋር ደርሰን መተን ነው ብለው ሰዎች ገዝተው እኮ ነው። ሙሉ ለሙሉ እኮ ስጦታ ሰጥተውኝ አይደለም፣ እጃቸው ላይ ያለውን እኮ የተቀባሁት።
ተካፍለሽ ነው?
አዎ።
አይ ትንሽ ነው የተቀባሽ፣ ሙሉን አይደለም።
ኧረ ሙሉ አይደለም።
ሙሉ ካልሆነማ እንትን አይሆንም። አንቺ ምን አይነት ሰው ነሽ? አንዳንድ ሰው እንዴት እንደሚገጥመኝ አላውቅም። እኔ እሺ፣ Prophet ዳን፣ Prophet ዳኒ Gospel።
እንዴት ነህ? ሰላም ነው?
ሰላም ነው። ሰላም ይብዛል። እንዴት ነው ወንድሜ?
ሁላችሁ 2000 ሰዎች ሁሉ ሰላም ብያለሁ።
ሰላም ብለውሃል።
ተቀብያለሁ።
እሺ፣ ወደ ሀሳብ ቀጥል።
እንዳረሳ Prophet ቀለም ሙሉ ወንጌል prophet ትሾማለች እንዴ?
እንዴ? እንዴት?
አይ መረጃ ስለሌለኝ ብዬ ነው።
Okay፣ መረጃ የለም።
ነህ brother? ከየት church ነው prophet የተባልከው?
እኔ ከኢየሱስ ክርስቶስ ትንሣኤ ምስክር ቤተክርስቲያን።
Okay፣ እዛ ቤተክርስቲያን ነው prophet የተደረግከው?
አዎ።
የቤተክርስቲያን YouTube ባለራዕይ ማን ነው?
እኔ ነኝ።
ራስህን ነው የሾምከው አንተ።
አዎ።
አዎ።
ይቅርታ አድርግልኝ። አሁን Prophet ከሙሉ ወንጌል የለም ብለህ ላልከው ነገር፣ አዎ ሙሉ ወንጌል ቅጥቅጥ አድርጋ
ይመችህ።
ጠበቅሽ ነው ጥያቄ።
ይኸውልህ ሰው አያስፈልግም ያልኩት እኔ ሰው እነሱ ቀብተው አገልግይ ብለው ሸኙኝ እንጂ እኔ ሰው አያስፈልግም ያልኩት እኔ በምን ጉዳይ መሰለ?
እሺ።
አዳምጠኝ፣
የካሳንቺስ ሙሉ ወንጌል ቤተክርስቲያን ለአንቺ ለነብይ prophet፣ prophet የሚለውን አስተካኪው። በነገራችን ላይ ለወንድ ነው prophet፣ ለሴት prophet አይባልም። እና ለአንቺ ነብይ ናት ብለው ወረቀት ሰጥተው ሰርተፊኬት ሰጥተው ነው የሸኙሽ? አሎ አሎ፣
ማም
ሰርተፊኬት ሰጥተው ነው ወይ የሸኙሽ?
ይኸውልህ አዳምጠኝ ሶፊዬ።
ጥያቄውን መልሽልኝ።
እኮ አዎ።
አዎ ሰጥተው ነው የሸኙሽ።
አዎ ሰጥተውኛል። ከዛም በኋላ ወደ ሌላ church እኔ ካሳንቺስ ሰፈሬ የተወለድኩበት ኡራኤል ነው። ከዛ ቤት ሰርቼ ወደ አያት ስመጣ አያት አካባቢ ወዳለው church እዛ አባል ሆኜ እዛ ሳገለግል ቆይቼ አሁን በግሌ ማገልገል ከጀመርኩ አንድ አመት ሆነኝ።
አሁን እኮ ከዛ ወጥተሽ የራስሽን church ጀምረሻል።
እኔ የራሴን church ገና ወደ ውጭ ልሄድ process ላይ ስለሆንኩኝ፣ ትዳሬ ውጭ ስለሆነ አሁን ወደዛ ልሄድ ስለሆነ ግን ማገልገሉን እያገለገልኩ ነው።
እኮ church ጀምረሽ ማለት ነው።
ማገልገሉን እያገለገልኩ አዎ።
Church ጀምረሽ።
ዋናው ነገር ሙሉ ወንጌል አይደለሽም ነው።
ግን ሴት በወንድ ላይ አትሰልጥን ይላል። እንዴት ነው አንቺ መጋቢ ሆነሽ የ church ባለራዕይ ሆነሽ ወንዶችን እንዴት ነው የምትመሪው?
እንዴት?
Church በወንድ ላይ ሴት በወንድ ላይ አትሰልጥን ይላል መጽሐፍ።
አዎ።
እንዴት ነው አንቺ መጋቢ ሆነሽ የቸርቿ መጋቢ ሆነሽ በወንድ ላይ የምትሰለጥኙ?
ይኸውልህ እግዚአብሔር በሰጠኝ ጸጋ እያገለገልኩ ነው። እኔ እግዚአብሔር የቀባኝ በነፍሳትን በመናጠቅ አጋንንትን በአጋንንት ላይ ቀብቶኛል።
እሱን አገልግሎት ስጀምር በሱ ነው የጀመርኩት። በሱ ነው እያገለገልኩ
እኔ የጠየኩሽ ጥያቄ እኮ በአንቺ ላይ ምን አይነት ጸጋ ይገለጣል አይደለም፣ በወንድ ላይ እንዴት
አጋንንት ላይ ነው የምሰለጥነው ነው እያለች
እኮ church ደግሞ መሪ ከሆነች እኔም የቸርቹ አባል ከሆንኩ እኮ ወንድ ላይ ትሰለጠናለች ማለት ነው እኮ።
አይ እንግዲህ
ልክ ነው። እኔ አሁን ያሳሰበኝ ስልጠናው ሳይሆን ሶፊ ቸርቹን ለማን ነው ኃላፊነት ሰተሽ የምትሄጂው? ወደ ውጭ ለምን process ላይ ስለሆንሽ?
እኔ ገና አይ ለምን እዘጋለሁ?
ዘግተሽ ነው? ዘግተሽ ነው የምትሄጂው?
ብዙ አገልጋዮች እኔ ጋ እኮ ያርፋሉ። አሁን ስም ማጥራት አልፈልግም እንጂ ብዙ ተተኪ አገልጋይ አሉ፣ ከኔ ጋር አብረውኝ የሚያገለግሉ አሉ። አሁንም አጠገቤ ያሉ ወደ ውጭ ወደ ደቡብ አፍሪካ ምናምን የሚሄዱ ሌላ አገልግሎት የሚያገለግሉ ብዙ አሉ። እነሱን ተክቼ እሄዳለሁ። ለምን መተካት ስላለብኝ፣ ትውልድ መተካት ስላለብኝ ነው።
ስንት ሰው ናችሁ?
ስለዚህ
አሁን የቸርቹ አባል ስንት ናችሁ?
ብዙ ነን።
ምን ያህል ትሆናላችሁ?
ኧረ ብዙ ነን። ከ150 ከ200 ይበልጣል።
150 200 መደበኛ የአንቺ አባላት?
አዎ።
እኮ ለምን ተያይዛችሁ አያት ሙሉ ወንጌል አትገቡም?
አሁን ምን አለ መሰለ ብዙ እኮ ነው።
አሁን አንቺ ከሙሉ ወንጌል ምን ላይ ቆይ ከሙሉ ወንጌል የሚለይ
አሁን ሚዲያ ላይ እኮ የማታወራው ብዙ ነገር አለ። ሶፊ አሁን ሚዲያ ላይ ማውራት የማልፈልገው ብዙ ነገር አለ። አሁን እኮ ለምን መሰለህ አንተ ሚዲያ ላይ መግለጥ ነው የፈለግከው። ሚዲያ ላይ የማናውጣው ብዙ ነገር አለ። እኛ እኮ አንድ church አቤት ልጨርስ አስተያየትንና አባቴ ልጨርስና እወጣለሁ።
የኔ ተራ ነው ሶፊ።
እኔ አሁን ሚዲያ ላይ የማናወራው ብዙ ነገር አለ። አሁን እኮ ለምን መሰለ አሁን ባልናገረው ደስ ይለኛል፣ ባልናገረው ደስ ይለኛል። ለምን ጸጋ ሲኖርብህ ብዙ መከራ አለ፣ ብዙ ችግር አለ። ምክንያቱም አንዳንዱ በሌላ መንገድ ያገለግላል፣ አንዳንዱ ደግሞ እግዚአብሔር ንጹሕ መንፈስ የሰጠው ብዙ በንጹሕ መንፈስ ያገለግላል። እኛ ስናገለግል እኔ አገልግሎት ስጀምር ከማንም ሳንቲም አልጠይቅም። እግዚአብሔር በብዙ የባረከኝ ነኝ። በቤት የባረከኝ፣ በልጆች የባረከኝ፣ በገንዘብ የባረከኝ ነኝ። ግን እንዲሁ ጸጋዬን እግዚአብሔር ለሰጠኝ ጸጋ አገልግዬ ማለፍ ነው የምፈልገው።
እኮ እንደዛ ከሆነ እንደ ሴትነትሽ ሴት በወንድ ላይ አትሰልጥን ስለሚል አንድ church ውስጥ ለምሳሌ በኑሮ ሁኔታ ወደ አያት አካባቢ ከመጣችሁ ለምን ሙሉ ወንጌል ቤተክርስቲያን ሄደሽ በእነሱ ስር ሆነሽ ለምን አታገለግይም? ምንድን ነው ችግሩ?
አዎ እንደዛ እንዳይሆን ብዙ ችግር አለ። ብዙ ችግር ስላለ አሁን ሚዲያ ላይ ማውጣት አልፈልግም።
Okay ባርከው አይደለም የላኩልሽ፣ ችግር አለ አልሽ።
ትመታለህ።
በችግር ነው የወጣሽው።
እኔ ከዋናውማ ባርከው ነው የላኩኝ። ከዋናው ባርከው ላኩኝ። አያት ቤት ስቀይር ማለት ነው።
ወዴት ሂጂ ብለው ላኩሽ?
እዚህኛው
ወዴት ነው ባርከው የላኩሽ?
ወደዚህኛው church ስገባ ባርከው ላኩኝ። ምክንያቱም አሁን ያለሁት ሌላ church ነው።
እኮ ወደ የትኛው church
አሁን ያለሁት ሌላ church ነው። ከዛም church
ገባኝ አይደለም? ከዛ በፊት ለምሳሌ አንቺ ካሳንቺስ ሙሉ ወንጌል ነበርሽ። ወደ አያት ስትመጪ ወደ አያት ሙሉ ወንጌል ለምን አላኩሽም?
አይ እዛ እኔ አልገባውም።
ለምን አላኩሽም እኮ ነው።
እኔ አልገባውም።
አንቺ አልፈለግሽም?
ያልገባውበት አልፈለኩም።
ታዲያ እንደሱ በቀጥታ አትመልሽም? እኔ እኮ እኮ እንደሱ ከሆነ አሪፍ በቃ አሁን ተረድቼሻለሁ።
እኔ ስላልፈለኩ ነው።
እስካሁን እኮ የሚያጨቃጨቀኝ
ግን እኔ 150 ስንት ሸጥሻቸው Prophet?
ምኖቹን?
ምዕመኖቹ?
አልተሸጡም እኮ አሉ እኮ ገና አልሄደችም እኮ እሷ።
ለምንድን ነው የምሸጣቸው? አንተ አና እኔ እኮ ቆይ አይደለም፣ አንተ የገንዘብ ችግር ነው እንዲህ ያለብህ? የገንዘብ ችግር ያለበት እኮ ነው።
ብዙ እንደዚህ የግል ሱቆች ብዙ የግል ሱቆች
No, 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 no ይኸውልህ አንተ ለገንዘብ ብለህ የምታገለግል ከሆነ አባቴ አንተ ለገንዘብ እኔ ለገንዘብ ብዬ አላገለግልም።
ብዙ የግል ሱቆች
እንደውም እየሰጠው ነው የማገለግለው።
ብዙ የግል ሱቆች ገባሽ?
አይ እኔ ሱቅም የለኝም አባቴ። እኔ እግዚአብሔር በራሴ ላብ ያመጣሁት በራሳችን ሰርተን ያመጣ ነው የምንጠቀምበት እንጂ ከምዕመናን
እኔ እንትን አላልኩም እኮ ቦታ ወንበሩ ምናምን አላልኩም እኮ።
ተው።
የግል ሱቅ ምናምን ስልሽ ከመንትፈሽ ወንበሩን ከሰው ነው የወሰድሽው አላልኩም።
እኔ ሱቅ
የግል ሱቅ ማለት አሁን አንቺ ሙሉ ወንጌል ነበርሽ፣ ሙሉ ወንጌል ባርካ ዋናው church ጸልዮ ላከኛልሽ። እዚህኛው ሙሉ ወንጌል ግን መቀጠል ስላልቻልሽ ሌላ ነገር ስላለ አንቺ ግጭትም ሊሆን ይችላል፣ አለመግባባት፣ የ church politics ሊሆን ይችላል ስላለ
አይ አይደለም፣ ለምሳሌ አታነካካኝ። አይደለም፣ ግጭትም አይደለም፣ ምንም አይደለም። በግል ጉዳይ ማገልገል ስላለብን ነው። በቃ አንተ ማገልገል በተሰጠኝ እድሜ ማገልገል ስለምፈልግ ነው። አለቀ።
ስለዚህ ለራስሽ
ያጋፋ ብዙ ያጋፋ ያለ ነገር ስላለ ከዛ መገፋፋት አንፈልግም። ምክንያቱም ሰው
ስለዚህ ለራስሽ መድረክ ለመፍጠር ነው።
የሚገፋፋው የሆነ ጥቅም ፈልጎ ነው። የሚገፋፋው ገንዘብ ፈልጎ ነው። የሚገፋፋው somebody የሆነ ነገር በቃ የሚገፋፋው ቤት እስኪሰራ መኪና እስኪሰጠው የሆነ ነገር እስከሚያገኝ ነው።
አንቺም እኮ ያው ያልተገፋፋሽው መድረክ ተጋፍተሽ ማግኘት ስላልቻልሽ
እኔ ደግሞ እግዚአብሔር ከዛ ከማገልገል በፊት ብዙ ነገር የተደረገልኝ ሰው ነኝ። ስለዚህ በእንደዚህ አይነት ነገር አገልግዬ ማለፍ
ወይ ደግሞ እኔ የሚገባኝ ጸጋዋ እንዳይታፈን ታፍኖ እንዳይቀር በደንብ ልቅቅ ብላ አየህ፣ እኔ ገብቶኛል። ጸጋዋ እንዳይታፈን ወጥታ ለመልቀቅ ነው።
አየር ልትሰጣት
በቃ ልክ ነህ። ጌታ በሚያውቀው ለምን መሰለ እኔ ነፍሳት በመናጠቅ አጋንንት ላይ ነው የቀባኝ ብሎ ብያለሁ። አደባባይ ላይ ነፍሳትን ተናጥቄ ማምጣት እፈልጋለሁ። ነፍሳትን ተናጥቄ ይዤ በሚሄድ ሰዓት ብዙ አስተያየት፣ ብዙ ስድብ፣ ብዙ ምን ደርሶብኛል። ስለዚህ እኔ ለምን ይህንን ነገር እግዚአብሔር በሰጠኝ እድሜ አገልግዬ ለምን አላልፍም? አሁን
አጋንንት ላይ መቀባት ደግሞ ምንድን ነው? እንደዚህ አይነት ቅባት አለ እንዴ?
አለ።
የት ነው ያለው? እስቲ መጽሐፍ ቅዱስ ላይ እስቲ።
እሱ አሁን እዚህ followers
አባቴ አሁን
አለች ደግሞ አጃቢ ከኋላ።
ጥያቄው አይደለም። አይ አንተ በጣም እየቀለድክ ነው። ሶፊ ለሰጠኝ እድል አመሰግናለሁ። ለሰጠኝ እድል አመሰግናለሁ። በሰፊው ሌላ ጊዜ ገብተን እናወራለን። መተኛ ስላለብኝ ነው። ተባረክ።
ተኝ ተኝ፣ ችግር የለም። Thank you ነብይ።
አደራ እንዳሸጫቸው ወደ ቸርቻቸው።
አልሸጣቸውም፣ አልሸጣቸውም። አንተ
አለቀቀህም ዱርዬነትክ።
እሺ።
አይ ታይ አይባልም፣ በኢየሱስ ስም አይባልም።
No, ችግር የለም። መንፈሳዊ ልትሆን ትችላለች።
ለምን መሰለህ አንተ ብዙ ሚዲያ ላይ ያው ስለምታየት ነው ያለማወቅ ነው። ይቅር በላት እና ለዚህ ነው እና እንወዳችኋለን።
ነብይት እንወድሻለን።
በጣም ነው የምወዳችሁ።
ከኋላሽ ያለችውም የገደል ማሚቱ
Prophetess ነው። እሷም prophet ትመስላለች። ድምጿ ጎርናና ነው።
የገደል ማሚቱ
አቤት አንተ መቼም አሹፈ መቷል። አንተ
አንተም ተብለሃል።
ታይ ታይ፣ ስድብ ውስጥ እንዳትገቢ።
አይደለም። አንተ ግን ማን በነቢያቶች እንዲሁ እንዳሾፍ
ታይ ታይ ታይ፣ ስድብ ውስጥ እንዳትገቢ።
ሴት እንዳነሳት አንዳንዴ እያስተዋል
ታይ ታይ ታይ፣ ስድብ ውስጥ እንዳትገቢ አንቺ እንደ ይሄ ሚዲያ ነው።
አይ እግዚአብሔር ካፈር ላይ ያነሳው ሰው ዛሬ አደባባይ ላይ ቆሞ በዚህ ልክ አያወራም።
ታይ ታይ፣ ሚዲያ ነው። ታይ እንደዚህ እንዳትይ እንዴ።
አይ ከባድ ነው በጣም።
አይ ስድብ ውስጥ እንዳትገቢ።
ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል የእግዚአብሔር ቃል። ትላንትና ካፈር ላይ ተነስቼ ዛሬ ሰውን እያወጣው አደባባይ ላይ እንትን አላዋርድም።
ግን ይቅርብሽ እኮ።
ኢየሱስ ይህን አይደለም ያስተማረኝ።
አቤል
ለወንድሞቼ
እኔ ካፈር ላይ አልተነሳሁም። ብሎኬት ቤት ነው።
አይ ሶፊ አንተን አይደለም።
ለወንድሞቼ እግዚአብሔር ይህን አይደለም ያስተማረኝ።
አቤላም ከሆነ
በግል ሄዶ ማናገር ይችላል። ዘይት የሚሸጡትን በግል ሄዶ መምከር ይችላል። አደባባይ ላይ ስላወጣ followers ያገኛል እንጂ እሱን ሰምቶ የሚመለስ ማንም የለም። By the way በጣም ብዙ ሰው ነው ሲቃወመው ማየው። ለምን? ዲሲፕሊን ስለሌለው። ሰው እኔ ጥፋት ሲኖርብኝ መጥቶ በግል ጠርቶኝ ሲያማክረኝ ልመለስ ይችላል። ግን በትዕቢት አልመለስም።
እኔ የምልሽ ቀለሜን ታውቂዋለሽ?
ገብቶሻል? ስለዚህ በእንደዚህ አይነት መልኩ ነው ያልመለስም።
ቀለሜን ታውቂዋለሽ? ቀለሙ
አይ እቺ እኮ ቀለሟ እኮ አይደለችም እያወራች ያለችው፣ ከእሷ ጀርባ የነበረችው እህት መሰለችኝ።
ስህተተኛ እንኳን ብሆን አዎ ነኝ ከእሷ ጀርባ።
ቀቢዋ ናት፣ ቀቢዋ ናት፣ ቀለሙን ቀቢዋ ናት። እቺ።
አንተ ይኸውልህ አሁንም ዱርዬነት አልለቀቀም። በጣም ነው ግን የሚደብረው።
አምባሳደር አስተያየት ትሰጣለህ? አምባሳደር
አዎ፣ ጥሩት እስኪ አምባሳደርን።
አስተያየት
ቆይ
እኮ እየጠበቅን ያለነው።
አምባሳደር አንዴ ይምጣ። ቆይ ዳኒ አንዴ አምባሳደርም ስለመጣ አንዴ ይጨርሱና አምባሳደርም ስላለ ያውራ፣ የሚጠቅም ነገር ሊነግሩን ይችላሉ።
ምንድን ነው ያው ሰው መድረክ ሲያጣ ገባ መድረክ ሲያጣ church መክፈት አለበት ብዬ አላስብም። Church ሱቅ አይደለም። ከዛ ደግሞ ያው እንደዚህ እድል ምናምን ሲገኝ ጥሎ የሚኬድ ምዕመን
አምባሳደሩ ይመጣል ወይስ ወደ ሌላ ሰው እንሂድ?
ያኛውን ቪዲዮ ላሳይ።
አደሮ እስኪመጡ እኔ ላውራ ሶፊ።
እሺ ዳኒ ይቀጥል አንተ።
Okay.
ያ ኒና የሰራት ነው።
Screen ጋር ተዘጋጅቷል። ከዚህ በኋላ ቦታ ማጣት፣ በዝናብና በፀሐይ መጎዳት፣ መንገድ መቆም ቀርቷል።
ይታያል።
አሁን በኋላ የማስጎበኛችሁ ቦታ Overflow 1 ይባላል። ጌታ ከረዳን ከ3 እና ከ2 ወር በኋላ Overflow 2 ይጀምራል። 2016 የ overflow አመት ነው። አሁን ቀጥታ Overflow ወደ ተዘጋጀው ወደ ሁለተኛው አዳራሽ ነው የሚመ ወደ ታች ወርደን ያንን ስፍራ እንጎበኛለን።
የ screen ሁለተኛው
ወዳችኋል። ሰዎች ለዝናብና ለፀሐይ የሚጋለጡበት ሁኔታ እግዚአብሔር ረድቶን ይህንን ችግር ለመፍታት አዳራሽ ውጭ ሁለተኛውን አዳራሽ እዛው Christ International ቤተክርስቲያን ውስጥ
ማንም ያቃስተው
Overflow በጣም ውብ ከሆነ መቀመጫ ጋር አዘጋጅተናል። እንደዚህ ከሆነ ከዚህ በኋላ በ Christ Army International ቤተክርስቲያን ውስጥ የቦታ ችግር አይኖርም ማለት ነው።
ኧረ እባክህ ሰውዬ።
ተኝቷል።
Screen ከ2 ቀን በፊት የገባ አዲስ screen ነው። ባለፈው እንግዲህ ብዙ ሰዎች Christ Army International ቤተክርስቲያን ውስጥ በገባው በትልቁ screen ምክንያት አጀንዳ አድርጎ ሲነጋገር ነበር። እነዚያ ሰዎች ሰሞኑ አዲስ ነገር ስላጡ፣ ስራ ፈቶ ቁጭ ስላሉ ለእነሱ በዚሁ አጋጣሚ የስራ በር እንዲሆንላቸው ርዕስም አጀንዳም እንዲቀበሉ ነው። በዚሁ አጋጣሚ ያው ሁለተኛው screen ገብቷል። በመጀመሪያው የተናደዳችሁ፣ በመጀመሪያው የተቃጠላችሁ፣ በመጀመሪያው ያለቀሳችሁ፣ ይቅርታ ይጠይቃል ብላችሁ የጠበቃችሁ ሰዎች ይኸው የሚባል ለምቀኝ በላይ መደጋገም የሚያስፈልገው ከመጀመሪያው Army ውስጥ ሰው ቦታ እንደሚቸገር በዚህ ቪዲዮ ላይ መመልከት ትችላላችሁ።
ያው መልእክቱ ለአቡና እንደሆነ ገብቶት ያው እንዳልኩ ሚና የእዩ ጩፋን ቪዲዮ ላይ የኔም ፎቶና ቪዲዮ አድርጎ ሰርቶብኛል። ስምህን አልጠራም አለ። ስምህን መጥራት አያስፈልግም። በነገራችን ላይ በመጀመሪያው screen እኔ ነኝ የተናገርኩት፣ እኔ ነኝ ቪዲዮ የሰራሁበት፣ እኔ ነኝ live ላይ የገባሁት፣ እኔ ነኝ ሀሳብ የሰጠሁት፣ እኔ ላይ ነው ሰው የተቆጣው፣ እኔ ላይ ነው የተናደደው። So እዩ ጩፋ ምናምን ሳይሆን ሁሉም ስማቸውን የጠሯቸው ሰዎች ሁሉ technically ስሜን ጠርተውኝ ያውቃሉ። አለቀ። እና ያን ያህል እንትን አይደለም፣ ጉዳይ አይደለም። ይቺ prophet ደግሞ ልትመክረን እኮ ገብታ ነው እኮ። ቅድም መከር መከር አድርገን ወንጌል ብቻ ነው ዋናው ጉዳይ ምናምን ብለን ከዛ የተሸጠ እንትን ይፈውሳል ትላለች። እና ዞሮ ዞሮ እኔ prophet የሚባሉትን ሰዎች ጌታ ይርዳቸው።
እንዴ ኧረ ቆይ ሂድ prophet ዳን ቀጥል።
ሶፊ፣ እኔ አንድ ነገር ልጠይቀው ምናልባት ከተፈቀደልኝ።
እሺ ቆይ ዳን ይቀጥልና እንዴ ብዙ ጊዜ ስላስቆም ነው። ከዛ ቀጥል።
ጥያቄው ለእኔ ነው። ጥያቄው ለእኔ ነው።
አይ ለአንተ አይደለም። አንተ ማን church ነበር ያልከው Prophet ዳን?
የክርስቶስ ትንሣኤ ምስክር።
የክርስቶስ ትንሣኤ ምስክር ራሴን ራሴን የቀባሁት ብለሃል።
አላልኩም።
እንዴ ቅድም ማነው የቀባ ስትል ራስህ ነህ ወይ ራስን የቀባ ሲሉ እኮ አዎ አልክ እኮ። ወይ ደግሞ በደንብ
አይ ራሴን በራሴ እኔ ነኝ ቀባሁት አላልኩም ሶፊ።
አቤላ ሲጠይቅህ አንተ አዎ አልክ ወይም ጥያቄ በደንብ
አይደለም። ማን ሾመ የቀባህ አላለም። ማን ሾመ ሲል ራሴ እኔ ያልኩት እንጂ ራሴን በራሴ ቀባሁ አላልኩም።
እኮ ያው ነው ታዲያ ሹመት እኮ ታዲያ መቀባት አይደል ታዲያ?
ያ ስለ ቅባት አላወራሁም። እሺ አሁን ሀሳብን ልቀጥል።
ቅባት ነው ታዲያ ያው ማን ሾመ የሚለው ራሴን የሾምኩት ብላል። ዞሮ ዞሮ እሺ።
Yeah እሺ ሶፊዬ፣ እሺ ልክ ነው።
ሹመቱ ምንድን ነው?
ሀሳብን ልቀጥል።
ሹመቱ ምንድን ነው አባ?
ነብይነትን ነው።
እያየህ አይደለም? ነብይ አይልም፣ prophet አይልም።
እኮ ቅባቱ ምንድን ነው? ሹመቱ ነብይነት ከሆነ ቅባቱ ምንድን ነው?
የምን ቅባት?
የተቀባው በምንድን ነው?
ምን ስንት ሺህ ቅባት ነው እንደ ያለው?
በነብይነት ነው የተቀባው።
ስለዚህ ሹመቱን ነብይነቱን ራስህ ከሰጠክ ነብይነት ከሆነ ቅባቱን ያው ነብይ የሚሆንከው በራስ ፍላጎትና ሹመት ነው ማለት ነው እኮ፣ ሌላ ታሪክ የለውም።
ወንድም እኔ የማውቀው አንድ ቅባት ነው እ የተሰጠው ለቤተ ክርስቲያን የተሰጠው ደግሞ ልዩ ልዩ የአገልግሎት office አለ። ስለዚህ ቅባት ሁለት ሶስት የለም። በአንዱ መንፈስ ነው ሁሉ የተሰጠው። ልቀጥል ሀሳቤን።
ሀሳብን ቀጥል። በቃ አንተ አሁን የ church ነበርክ በፊት Prophet ዳን?
መሰረተ ክርስቶስ።
መሰረተ ክርስቶስ ነቢይ ትሾማለች እንዴ?
ወንድሜ አሁን እየሰማውን ትረሳለህ እንዴ? እኔ መሰረተ ክርስቶስ ላይ አልተሾምኩም።
አሁን እሱንማ መሰረተ ክርስቶስ እኮ አልሾመችኝም፣ ራሴን በራሴን የሾምኩት አለ እኮ። መልሱን እኮ መልሷል።
ትክክል።
ከመሰረተ ክርስቶስ የወጣው ይሄንኑ ሹመት ፈልገ ነው፣ እነሱ እንደማይሾሙ ስለምታውቅ።
በትክክል።
ይህ በጣም ግልጽነት እያሳፈረኝ shame ያስገኘኩ።
ልቀጥል ወደ ሶፊ።
Prophet ዳን።
ወይ Prophet።
Okay፣ በመጀመሪያ ደረጃ አንዳንድ comment ኦች እያዩ ነበረ። አንዳንድ
ግን ይቅርታ፣ በጣም ይቅርታ።
የተለያዩ ናቸው።
ራስ ለመሆን መጀመሪያ ቪዲዮ ክፈት። ምክንያቱም የውሸት በነቢያት ስም ምናምን የሚደረጉ fake ነገሮች ስላሉ ልይህ አንዴ አንተ መሆንህን።
ሶፊ፣ አሁን ማብራት አልችልም።
Fake account ነው።
ያለ ማብራት ሊከፍት ይችላሉ።
አይ፣ አንዴ ማብራት ካላበራ አንተ መሆንን በምን አውቃለሁ? አለበለዚያ ደግሞ የውሸት
አይ አሁን ልጆች ተኝተዋል፣ ባለቤት ተኝታለች። ብዙ ነገር ስላለ መክፈት አልችልም።
እኮ በቃ ውሸትህን ነው። እስቲ እሺ አንዴ profile ኡን ይዩልኝና ትክክል ራሱ ለመሆኑ እዩት። ምክንያቱም የሌላ ሰው ፎቶን የለጠፍከው
እንዴ ፎቶማ የእዩ ጩፋ እኮ ነው። ፎቶ እኮ የኔ አይደለም እንዴ።
በሌላ ሰው ፎቶ ነው የመጣኸው። ስለዚህ
እኮ የእዩ ጩፋ ፎቶ ነው፣ የኔ አይደለም።
ቆይ አንዴ። Okay, thank you። በቃ የውሸት ነው፣ fake account ነው።
አንተ ካልክ ይመች፣ እኔ ችግር የለብኝም። ግን ለማንኛውም
አይ፣ ችግር የለብኝም ሳይሆን fake account ነው ማየው እኔ ስለመሰ ለመሰለ Prophet ዳን ዳን ለምን መሰለ እንደዛ የምልህ?
ባይነሱ ሀሳቦች ባይነሱ ላለው እግዚአብሔር በሰጠን ነገር ነው የምንቀጥለው። የሚያስቀጥለን እግዚአብሔር ነው። ሰው ስለተቸ ስላልተቸ አይደለም። በቃ ችግር የለም።
ገባኝ። ይኸውልህ እኔ ያልተረዳኸኝ ነገር ዳንዬ፣ እኔ ከእውነት ጋር ነው የምኖረው እና አንተ ለመሆን fake account ከሆነ ምንም ልረዳ አልችልም። ምክንያቱም
ጊዜ ያለ ጊዜ ዝም ብሎ
ውሸት ነው። ውሸት fake account ማውራት አይችልም። እዚህ መጥቶ የትኛውንም ሰው መወከል አይችልም። ውሸት ውሸት ነው። እሺ ሂዊ ጠይቂ።
ሰላም ሰላም።
እኔ ያው እንግዲህ እስካሁን ድረስ እየሰማው ነበር። በመሀል አንዴ ወጣ ገባ ብያለሁ። ዞሮ ዞሮ እስካሁን ድረስ ያለው ነገር ያው የነቢያት ትክክለኛነት ላይ እየተነሳ ያለውን debate ልበለው፣ እሱን በተመለከተ አንድ ነቢይ ትክክል አይደለም ወይንም ሀሰተኛ ነው ለማለት መነሻ የምናደርገው የሚያስተላልፈውን የትንቢት ቃል ሳይሆን የሚኖርበትን ወይንም የሚያደርጋቸውን ነገሮች base አድርገን ነው። ዘይት ሽጧል፣ ምንድነው financially finance ሰብስቧል። እነዚህ እነዚህ ነገሮች ትንቢቱን ሀሰተኛ ያደርጉታል የሚል ነው። እና ይሄ ነገር እኔ በግሌ እንደው ዝም ብዬ ሳስበው የትንቢቱን ቃል ሀሰተኛ ያደርገዋል ወይ ወይንም ነብይነቱን ሀሰተኛ ያደርገዋል፣ ነብይነቱን disqualify ያደርገዋል። ይሄ የ character ጉዳይ ነው ይመስለኝ።
Okay፣ ለምሳሌ እኔ ነብይ ነኝ።
እና ወደ እሺ።
ጨርቅ እየቆራረጥኩ የተጸለየበት ጨርቅ ነው ብዬ እየቆራረጥኩ ብሸጥ እውነተኛ ነኝ ማለት ነው?
የተቆራረጠ ጨርቅ አለመጠቀምና መጠቀምን ማን እንደ ቱንቢ ያስቀመጠልናል?
No፣ እኔ ጥያቄ ከመሸጥ ጋር በተያያዘ
እኮ ስለ ትችላለህ። ጨርቅም አይደለም ፀጉርህንም እየቆራረጥክ ብትበትንስ ማን ነው የሚከለክልህ?
እኮ እኮ ገባኝ። የምሸጠው እኮ አይደለም።
አሁን እኔ point ምን መሰለህ፣ የ character ጉዳይ ጸጋውን disgrace እንድናደርግ አይፈቅድልንም።
እኮ ይኸውልሽ፣ የምሸጠው እኮ አይደለም፣ character አይደለም። Character ማ ሰውየው ቁጡ ሊሆን ይችላል። ሰውየው ፈጣን ሊሆን ይችላል። ሰውየው ቀዝቀዝ ያለ ሊሆን ይችላል።
ገንዘብ ወዳድ ሊሆን ይችላል።
አዎ እኮ ግን ለምሳሌ ይሄ ጨርቅ የተጸለየበት ነው ብዬ
ገንዘብ ወዳድ አይሆንም። እውነተኛ ነቢይ ገንዘብ ወዳድ አይደለም፣ character
ይሆናል። Character ነው ስለ character ነው character ነው categorize እያደረግን ያለ ነው።
Character አይደለም።
ገንዘብ መውደድማ እንዴት character ይሆናል? ሂዊ?
ይሆናል።
ከመጽሐፍ ቅዱስ ጋር ነው የምትጣዩ፣ ከኛ ጋር
ይኸውልህ አሁን point ኤ ምን እንደሆነ ልንገርህ አቤል።
እኔ ማወራው ነገር አንድ እድል ስጡኝ።
እኔ አሁን አንተ ብዙ ጊዜ የምታነሳው ነገር እንዳለ ሆኖ ያለህንም ቅናት appreciate ሳላደርግ አላልፍም። ግን የራስህ ደግሞ የምታወጣቸው መርሆች አሉ፣ like እንደ ቋሚና የማይነቃነቁ አይነት ነገር አድርገህ ማለት ነው። ያ እኔ በበኩሌ ማንኛ እንደዚህ አይነት ቋሚ ምሰሶ ሰሪ እንዳደረገንም አላውቅም። ለምን መሰለህ? አንተ አሁን አንድ ግለሰብ ነህ። ለአንድ ነቢይ ወይም ለአንድ አብያተ ክርስቲያን ወይም ለአንድ አጥቢያ፣ ለአንድ ለተነሳሽ ቤተ ክርስቲያን በዚህ አቅጣጫ ሂጂ፣ በዛ አቅጣጫ እንዳትሄጂ ብለህ ለምትሰጠው መመሪያ source ምን እንደሆነም አይገባኝም። ይቅርታ አድርግልኝ። ለምን መሰለህ?
ይኸውልሽ መጽሐፍ ቅዱስ እንደዚህ ይላል።
አንዳንዴ ይኸውልህ ቆይ ላውራ፣ አልጨረስኩም።
መጽሐፍ ቅዱስ አውጪ። ቆይ ቆይ ቆይ።
አንዴ ላውራ አቤል፣ ይቅርታ።
No.
ልጨርሳ። እንደዚህ በእንደዚህ አይነት ይኸውልህ፣ እንደዚህ አፍ በማስያዝ ምናምን የፈለግከውን ነገር ስታሰራጭ indirectly በሌላ በኩል ደግሞ ይኸውልህ በእግዚአብሔር kingdom ላይ የምትሰራው negative effect አለ። ስማኝ፣ ቆይ አቤል ስማኝ። በእግዚአብሔር kingdom ላይ inverse የሆነ effect አለ የምታደርገው ነገር ማለት ነው። እነዚህ ሰዎች in one or another way ወደ እግዚአብሔር kingdom ሰዎችን እየጠሩ ነው ያለሁት። በግዙፍ በሚዲያ ላይ የምናሰራጫቸው መልእክቶች በግዙፍ የሚፈጥሩት effect አለ።
ሀሳቧን ትጨርስ። ቆይ ሀሳቧን ትጨርስ።
ገብቶሃል አይደለ? እኛ አሁን የሆነ congregation ስለደገፈን፣ የሆነ ቤተ እምነት ስላጨበጨበልን ምናምን አይደለም።
ሀሳቧን ትጨርስና ከዛ አንተ ትቀጥላለህ።
በግዙፍ የምንፈጥራቸውን ችግሮች ደግሞ እንትን value ማድረግ አለብን። በእግዚአብሔር kingdom ላይ የምንናገራቸው ነገሮች በአጠቃላይ ዋጋ ያስከፍሉናል። ዛሬም ባይሆን እንደዚህ እጅ በእጅ የምንቀጣው ነገር ባይሆንም በግዙፍ የምንፈጥራቸው effect ይኖራል። ለመሰለ ይሄ እነዚህ ግለሰቦች አሁን አንተ ሌባ እያልክ በድፍረት ገብቷል። አንድ ሰው ሌባ ስትለው እየወነጀልከው ነው።
አቤል አትልፋ፣ አትሰማህም። ምንም ብትላት አታውቅም።
ሌባ ስትለው material፣ legal እና moral element ኦችን የሚያሟላ ወንጀል ነው የምታወራው። ያንን ሰው ሌባ ስትለው እነዛ ግለሰቦች ዘይት አይደለም የሰውየውን የጫማ ዱካ እንኳን መግዛት ቢችሉ የሚገዙት ወደውና ፈቅደው ነው። ወደው ፈቅደው ባደረጉት ጉዳይ ላይ እሱ ሰርቋል ለማለት ድፍረት አይኖረኝም personally። ምክንያቱም የ minor ኦችን አላታለለም። ከ18 በታች የሆኑ ሰዎች እዛ ሄደው ተታለዋል የሚል እምነት የለኝም። ራሱን የሚያውቅ ጭንቅላቱ የሚሰራ ግለሰብ ነው ሄዶ ያንን ያደረገ ያለው።
እሺ እንደዚህ እናድርግ እስኪ።
ስለዚህ እዚህ point ላይ አሁን ሌባ የሚለውን ቃል save አድርገው፣ ለራስህ save አድርገው ማለት ነው።
እንደዚህ እናድርግ። ይቅርታ አንድ ጊዜ ሂዊ ሂዊ አንዴ ሂዊ አንዴ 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 one minute።
Personally ይሄ እነዚህ ወለ የምንድን ነው
ሰዎች ጠንቋይ ቤት የሚሄዱት ለምን ይመስልሻል?
ፍላጎታቸው የሚፈልጉትን ነገር ለማሳካት።
Okay፣ ጠንቋይ ቤት የሚሄዱት ስለተቸገሩ ነው ማለት ነው።
ስለተቸገሩ አዎ።
Which is good።
ወዶ የሚሄድ አይኖርም።
አዎ፣ ስለተቸገሩ ግን ሲሄዱ እዛ ቦታ ላይ ሰዎች manipulate ይደረጋሉ ብለሽ ታምኛለሽ አታምኝም?
Manipulate ይደረጋሉ። የገዛ ፈቃዳቸውም አለ በዛ ውስጥ።
እኮ ገባኝ። Manipulate ይደረጋሉ። ለምሳሌ የኢትዮጵያ ሕዝብ
መሰለህ እኔ ነቢያቶችን ነብይ ነኝ።
ሰሙና አይደለም No, no. እኔ ይኸውልሽ በሁለቱም side እኔ ልክ ነው ልክ አይደለም በሚል አይደለም። እኔ idea ነው የማፈሰው። በነገራችን ላይ አቋሜን አይደለም። አቤላ አቋሙን ተናግሮ ነው የሚያወራው። እኔ አቋሜን ተናግሬ አይደለም የማወራው። እኔ መሀል ላይ ሆኖ ነገሩን ከማውራት አንጻር ነው የማወራው። ስለዚህ አንድ ሰው ያልተገባ ጥቅም ለራሱ ማድረግ፣ ሰዎችን manipulate ማድረግ፣ በሃይማኖት ስም የሰዎችን ነገር grab ማድረግ ጽድቅ ነው ብለሽ ነው የምታምኘው?
ወደ ጽድቁ ቦታ ስንመጣ ፈራጁ እግዚአብሔር ነው። Personally ግን እኔ አሁን የተነሳሁበትን ነጥብ
እኔ ላውራት back and forth።
መመሪያ እያለን መጽሐፍ ቅዱስ አውሪ አውሪ።
ይኸውልህ
እኔ ቆይ አንድ ጥያቄ ልጠይቅሽ sister።
አይ አንድ ሀሳብ ደግሞ ያልጨረስኩት ስላለ እሱን ልጨርስና አቤል አንድ ላይ ትመጣለህ።
አንድ ጥያቄ No, no፣ አንድ ጥያቄ ልጠይቅሽ እና ትጨርሻለሽ። አንቺ ሀሳብሽን ጥያቄን መልሽና ከዛ ትጨርሻለሽ። እንትን እንዳትዩና እንደው የቤተ ክርስቲያን ህብረት ውስጥ ህብረት ታደርጊያለሽ ወይም ቤተ ክርስቲያን ነበረሽ? የበፊትም ቢሆን ቤተ ክርስቲያን ነበረሽ?
አዎ እኔ መነሻዬ መሰረተ ክርስቶስ ናት ያሳደገችኝ
እሺ።
ያጠመቀችኝ።
ስለዚህ አንድ ኡስታዝ ወይም አንድ የሙስሊም አስተማሪ ነኝ የሚል ግለሰብ በምንድን ነው? ጥያቄ አጠር አጠር አድርገሽ መመሪያው ምንድን ነው? ቁርአን ነው አይደል?
ችግር የለውም። አሁን ወደ እነሱ እስከምትሄድ ወደ እኛ ናና እኔ በመጽሐፍ ቅዱስ
አይ እንትኑ ልመልስልሽ ነው።
እኔ ስለ እነሱ አላቅም detail በምን መመራት እንዳለባቸው አላቅም።
ስለ detail አይደለም የተጠየቅሽው፣ አጭር መልስ
አላቅማ። እሱን እንዴት ብዬ ልመልስልህ አቤል?
አንድ ክርስቲያን
ስለ ፕሮቴስታንት ጠይቀኝ አለኝ።
አንድ የቤተ ክርስቲያን አገልጋይ መመሪያው ምንድን ነው? ለልክና ለስህተት ውሃ ልኩ ምንድን ነው?
መጽሐፍ ቅዱስ።
መጽሐፍ ቅዱስ ነው አይደል? መጽሐፍ ቅዱስ ከሆነ ውሃ ልኩ አሁን ቅድም claim ያደረግሽው ነገር አለ። እንደ እኔ ሀሳብ የሰጠሻቸው ጉዳዮች አሉ። ለምሳሌ አንድን አገልጋይ ሰዎችን manipulate እያደረገ የማይፈውሰውን ይፈውሳል፣ የማያደርገውን ያደርጋል እያለ የውሸት ነገር ግን ሐሰተኛ ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁ በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነርሱ የዋጃቸውን ጌታ እንኳን ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄ አሾልከው ያስገባሉ። ብዙዎች በመዳራታቸው ይከተሏቸዋል። በእነርሱም ጠንቅ የእውነት መንገድ ይሰደባል። ገንዘብንም መመኘት በተፈጠረ ነገር ይረቡባቸዋል። ፍርዳቸው ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም። ስለዚህ እዚህ ውስጥ የተገለጠ character አላቸው። የምን የሚል character አላቸው? በመዳራታቸው። መዳራት ምን እንደሆነ የምታውቂ ይመስለኛል። በመዳራታቸው ብዙዎች ይከተሏቸዋል። ከዛ ገንዘብን በመመኘት ይረቡባቸዋል ይላል። ገንዘብን በመመኘት። ስለዚህ ገንዘብን በተመለከተና ቅድስናን በተመለከተ የጽድቅ ትምህርት የእውነት ትምህርት የሌላቸው ገንዘብን የሚያፈቅሩ ገንዘብን የሚያመልኩ እንደሆኑ መጽሐፍ ቅዱስ ይናገራል። ይሄ ደግሞ መጽሐፍ የዚህ ጉዳይ ደግሞ ዋናው ሀሳብ ሰማያዊ መልእክት ወይም ሰማያዊ ጥሪ ስለሌላቸው እንደሆነ ሐዋርያው ጳውሎስ ደግሞ የጴጥሮስን ሀሳብ ያጠነክረዋል። እሱን ላነብልሽ ይችላል። እሱን ደግሞ ሀሳብ ሐዋርያው ጳውሎስ ይህንኑ ሀሳብ የሚያጠነክርበትም ማለት ብዙ ጊዜ የምወደው ቃል ስለሆነ ደጋግሜ የምጠቅሰው ቃል ነው። ፊልጵስዩስ መጽሐፍ ምዕራፍ 3 ላይ እንደዚህ ይላል። እንደዚህ የሚል ቃል አለ። ፊልጵስዩስ መጽሐፍ ምዕራፍ 3 ላይ ኤፌሶን ላይ ያለሁት ፊልጵስዩስ ምዕራፍ 3 እንደዚህ ይላል። እንዲሁም የሚመላለሱትን ተመልከቱ፣ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ቁጥር 18 ይመላለሳሉ። ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳን እያለቀስኩ እያለቀስኩ እላለሁ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው። እኛ ግን ሀገራችን በሰማይ ነውና ይላል። ስለዚህ የእነዚህ ሰዎች ትምህርታቸውንም ስታስተዊ ምድር ተኮር፣ ምድርን የሚመለከት የዚህን ምድር ቁሳቁስ ማግኘት፣ ሀብት ማግኘት፣ መኪና ማግኘት፣ የሆነ ስኬት ማግኘት፣ ድልም ማግኘት ነው እንጂ የዚህን ምድር የሚሰብኩት እንጂ ከሰማይ የሚመጣውን ኢየሱስ ክርስቶስን እንደሚመለስ አድርገው አይሰብኩም። ይሄ ሌላው መመዘኛ ነው። አሁን እኔ ምድር ተኮሮች ናቸው ስል የራሴን criteria እያወጣው ሳይሆን ጳውሎስ የተናገረውን ሀሳብ ቃል በቃል ወስጄ እየተናገርኩ እየደገምኩት ነው። ከዛ የእንትኑን ነግሬሻለሁ። ከዛ ወደ የቤቶቹ ደግሞ እየሾለኩ እንደሚገቡ የጢሞቴዎስ መልእክት ላይ ሐዋርያው ጳውሎስ በደንብ ግልጽ አድርጎ ለጢሞቴዎስ በጻፈለት መልእክት ላይ ደግሞ ይነግራቸዋል። ሁለተኛ ጢሞቴዎስን ላንብብልሽና ሀሳቤን እዘጋለሁ። አንቺው ባልሽው እዘጋለሁ። እንደዚህ ይላል። ከዳተኞች፣ እኩሎች፣ ትዕቢተኞች ከቁጥር 4 ጀምሮ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ከእግዚአብሔር ይልቅ ተድላን የሚወዱ የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል።
ከእነዚህም ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞት የሚወሰዱ ሁል ጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉ ሞኝ ሴቶችን የሚማርኩ ከነዚህ ናቸውና። የእነዚህ ሰዎች አንዱ ባህሪ ከላይ ምን ይለናል? ገንዘብን የሚወዱ ናቸው ይለናል። እነዚህ ሰዎች ቁጥር 3 ላይ ማንበብ ትችላለች። ቅድስና የሌላቸው፣ እርቅን የማይወዱ፣ ሐሜተኞች፣ ራሳቸውን የማያውቁ፣ ጨካኞች፣ ከዛ ገንዘብን የሚወዱ ደግሞ ብሎ ይናገራል። ስለዚህ ገንዘብን መውደድ አንዱ የሐሰተኛ ምልክት ተደርጎ የቀረበ የመጽሐፍ ቅዱስ ሐሳብ ነው። ከዚህም ደግሞ የተሻለና የተብራራ ሐሰተኞች ገንዘብን እንደሚወዱ ሐዋርያ ጳውሎስ ደግሞ ገንዘብን ከሚወዱ ሰዎች ጋር ህብረት፣ ምዕመን ራሱ ቢሆን ሌባና ገንዘብን አምላኪ ከሆነ ህብረት እንዳናደርግ ይነግረናል። ገንዘብን መውደድ ደግሞ የሚጠቀሰው ለሐሰተኞች ለምንድን ነው? ኢየሱስ ለሁለት ጌቶች ልትገዙ አይቻላችሁም ብሎ ስላስተማረ። ሰው ለገንዘብ ወይም ለእግዚአብሔር መገዛት አይችልም። አንድ ጌታ አንድ ገዢ ነው የሚኖረው። ለገንዘብ የተገዛ ሰው እግዚአብሔር አምላኩ አይደለም sister። ስለዚህ አንድ ሰው ገንዘብን ይወዳል፣ በገንዘብ ተገዝቷል ማለት እግዚአብሔር አምላክነቱን ክዷል ማለት ነው። So በህይወታቸው አሁን አንቺ ቅድም የጠቀሽው እንደ ልዩ ባህሪ፣ እንደ መጥፎ ባህሪ፣ እንደ እኩይ ባህሪ ራያቸው ላይ ተጣብቆ ነው ያልሽው። No፣ ገንዘብን የሚያፈቅር ሰው እግዚአብሔርን ማፍቀር ትቷል። ምክንያቱም የክፋት ሁሉ ስር ገንዘብን መውደድ ነው ይላል። አንድ ሰው ፈውስ አለበት ብሎ ይኸውልሽ፣ ቅድም ምን አልሽ መሰለሽ? 18 ዓመት ሞልቷቸዋል፣ ለምን በፈቃዳቸው ነው የሚገዙት ምናምን ብለሻል። ታምራት ገለታ ጋር እጣቢውን ሲጠጡ የነበሩ፣ ወርቃቸውን አምጥተው ሲሰጡ የነበሩ 18 ዓመት ያልሞላቸው ልጃገረድና ቦቀቅላ ልጆች አይደሉም። እጣቢውን ሲጠጡ የነበረው፣ ገንዘብ አምጥተው ወርቅ ሲያሸክሙት የነበረው ለታምራት ገለታ እድሜያቸው የደረሱ ሰዎች ነው።
እኔ ለአንተ ቆይ እንትኑን ሳታሰፋው ማለት ነው። ለአንተ እየነገርኩ ያለሁት እንደ አንድ public figure ነው in one or another way፣ በተለይ በክርስትና በፕሮቴስታንት እምነቱ ላይ ለምትነሳቸው ነገሮች በተወሰነ መልኩ እግዚአብሔር የልብን ዝንባሌ ይመዝናል እና ገንዘብ ወዳድነት ብላል። ገንዘብ የማይወድ ሰው የለም። አንተ ራስህ ገንዘብ ትወዳለህ እኮ፣ አትወድም እንዴ?
ለገንዘብ አልገዛም። እኔ የእግዚአብሔርን ፈውስ አልሸጥም።
ስለዚህ አንተ ኃጢአተኛ ነህ፣ ሐሰተኛ ነህ ተብሎ እኮ አይደመደምም።
የእግዚአብሔርን ፈውስ አልሸጥም።
ወይ እሺ፣ ግን አንድ ጥያቄ ላንሳልህ እዚህ ጋር መጽሐፍ ቅዱስ ስለጠቀስክልኝ ማለት ነው። ጴጥሮስ እኮ ሐናንያና ሰጲራን ከደጅ ሳይወጡ ነው የደፋቸው። አይተህ ከሆነ ቤታቸውን ሽጠው አምጥተው ምናልባት ለነገ ምናምን ብለው አስበው የተወሰነ ሲቀንሱ ከበር እንዳያልፉ በር ላይ ነው የደፋቸው። ስለዚህ ገንዘብ ይወዳል ጴጥሮስ።
አሃ፣ ጴጥሮስ እኮ ገንዘቡን እኮ መንፈስ ቅዱስን አታለላችሁ ነው እያለ፣ እኔን አታለላችሁ።
ገባኝ። በእነሱ ዘመን የነበረውን አስብ እንዴ።
አልገባሽም፣ አልገባሽም፣ አልገባሽም።
በማታለላቸው ነፍሳቸውን እንዲያጡ ያደርጋል እንዴ? ያለውን ጸጋ ተጠቅሞ እኮ ነው የገደላቸው።
መንፈስ ቅዱስን ይኸውልሽ፣ ማይገናኝ ነገር ማይገናኝ ነገር መንፈስ ቅዱስን ስላታለሉ ነው።
አይደለ? No ስለ ገንዘብ ነው እያወራን ያለ ነው። Still እነሱ ስማኝ፣ በዛ ጊዜ ቤት እንኳን ተሽጦ ይመጣላቸው ነበር ሐዋርያቶች።
ይኸውልሽ አናንያና ሰጲራ
ለምን አሰማኝ?
ቤት ተሽጦ መጥቶላቸው ታዲያ ለራሳቸው ይጠቀሙበታል እንዴ?
እነሱ ይኸውልህ ቤት ሽጣችሁ አምጥታችሁ ይሄው ነው ብላችሁ ሰጣችሁ ብሎ ገደላቸው። ባለው በራሱ በላዩ ላይ በተሰጠው ስልጣን ከበር ደጁ ሳያልፉ ነው የሞቱት።
አሁን ስሚ፣ መንፈስ ይኸውልሽ፣ አየሽ፣ ይኸውልሽ አንደኛ የእግዚአብሔርን ቃል አንዴ ስትሰሚኛለሽ፣ የእግዚአብሔርን ቃል እያጣመምሽ የእግዚአብሔርን ቃል እያጣመምሽ ስሚ sister፣ የእግዚአብሔርን ቃል እያጣመምሽ ነው።
Anyways እኔ አሁን እሱን አንተ አሰማም፣ ሲጀመር አሰማም እኮ አቤት። ስታወራ እኔ ጸጥ ብዬ አልሰማሁም። እኔ አሁን ይኸውልህ ደስ የማይለኝ ነገር ሰው ሲያወራ ጸጥ ብዬ ነው የምሰማው።
የምትሰሚ ከሆነ ስሚ።
ሳወራ ጣልቃ የሚገባብኝ ሰው ደግሞ ያስጨንቀኛል።
የእግዚአብሔርን ቃል እያጣመምሽ ነው። የእግዚአብሔርን ቃል እያጣመምሽ ነው። ለዛ ነው አናንያና ሰጲራን አንስተሻል።
አንተ ራስህ አንተ ራስህ እኮ
መጽሐፍ ቅዱስ ላይ
አቤል ሀሳቧን አስጨርሳት።
አስጨርሽው።
ሀሳቤን አስጨርሰኝ ላውራበት።
ሀሳቧን እንድትጨርስ አድርጋት።
ሀሳቧን መጨረስ ሳይሆን የእግዚአብሔርን ቃል ካጣመመች
አሁን የገባው ባለ ኮፍያው እስኪ ዝም በል።
እኔ ዝም ብዬ ነው የምሰማው እኮ።
ሀሳቧን መጨረስ
ስላጣመመ መጽሐፍ ቅዱሱን እንግለጥ።
እኔ አሁን እሰማለሁ ሲያወራ ሰው።
አናንያና ሰጲራ ስንተኛው ምዕራፍ ላይ ነው ያሉት? የትኛው መጽሐፍ ላይ ነው ያሉት? አንዴ እንግለጡና እናንብብ።
ስለ አናንያና ሰጲራ እኔን ዛሬ ላስጠና ታውቀዋለህ እኮ፣ ለምን ወደፊት ወደኋላ ታደርጋለህ?
የት ነው ያሉት? ንገሪኝ።
እኔ ማውራት የምፈልገውን ሀሳብ ስለ አናንያና ሰጲራ አታውቅም አንተ?
መጽሐፍ ቅዱስን ከፍተን ዝም ብሎ ማውራት አለ እኮ የትኛው መጽሐፍ ላይ ነው ያሉት?
ታውቃለህ። ሐዋርያ ስራ ውስጥ ነው ያለው። ሐዋርያ ስራ ውስጥ፣ ሐዋርያ ስራ ውስጥ ምዕራፉን አልያዝኩትማ።
ማታውቂው ሐዋርያ ስራ ምዕራፍ ስንት?
ከሱ ወደዛ ለምን ትሄዳለህ?
እሺ ለምን አልሄድም ወደዛ?
ስለ አናንያና ሰጲራ ያወራሁት ነገር ስህተት ነው? ስህተት ነው ወይ? አሁን እሱን ልጠይቅህ። ስለ አናንያና ሰጲራ ያወራሁት ነገር ስህተት ነው?
ስህተት ነው ያወራሽው። የመጽሐፍ ቅዱስ ትርጉም ስህተት ነው።
ጥሩ፣ የትርጉሙ ችግር ስለ ትርጉሙ ችግር ካወራ መኖሩን ግን ታምናለህ።
አዎ አየሽ፣ አንቺ ይኸውልሽ፣ አንቺ ስታወሪ ያወራሽበት አውድ ልክ ለጴጥሮስ ገንዘቡን እንዳጎደሉበትና ስለጎደለበት ደፋቸው የሚል ሀሳብ
ገንዘብ ግን ይሰበስቡ ነበር። በቃ in one or another way ምን ይጠቁማል መሰለህ?
ለምንድን ነው ለምንድን ነው የተሰበሰበው?
ሐዋርያቶች ራሱ በእነሱ ዘመን ገንዘብ ይሰበስቡ ነበር። የእነሱ ገንዘብ መሰብሰብ የእነሱን ሐዋርያነት ስህተተኛ ካላደረገው አሁን ያሉትን ነቢያት ገንዘብ ሰብስበዋልና ስህተተኞች ናቸው ብለህ totally እንድተፈጥጣቸው እኔ ብዙም መብት ያለ አይመስለኝም።
እሺ ላንብብልሽ።
Plus ደግሞ እነዚህ ሰዎች in one or another way even በአንድ congregation ከ300 ከ200 ምናምን በላይ ሰዎችን ወደ ጌታ እያመጡ ያሉ ናቸውና እኔ እንጃ፣ እኔ በዚህ ልክ መለቅለቅ ጥሩ ነው ብዬ አላስብም። ጥላሸት መለቅለቁ ተገቢ ነው ብዬ አላስብም። እሱ አይደለም point ኤ እሱ አይደለም። አሁን ወደ point ኤ ልጨርስ። ቅድምም አላስጨረስከኝም፣ አሁንም
No, የእግዚአብሔርን ቃል አጣምሻል። ከዚህማ አታልፍም። የእግዚአብሔርን ቃል አጣምሻል።
No፣ ሐዋርያቶችም ገንዘብ ይሰበስቡ ነበረ። እሱን ማወቅ አለብን።
ሐዋርያት ስራ መጽሐፍ
ይሰበስቡ ነበር። የእነሱ ገንዘብ መሰብሰብ የሐዋርያነታቸውን ጥያቄ ውስጥ አልከተተውም።
ሐዋርያት ስራ መጽሐፍ ምዕራፍ 5 ሐናንያ የተባለ ምዕራፍ 5 ቁጥር 1 ሐናንያ የተባለ አንድ ሰው ሰጲራ ከተባለች ሚስቱ ጋር መሬት ሸጠ። ሚስቱም ደግሞ ስታውቅ ከሽያጩ አስቀርና እኩሌታውን አምጥቶ በሐዋርያው እግር ስር አጠገብ አኖረው። ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልላለህና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? Case ኡ የጴጥሮስ case አይደለም። መንፈስ ቅዱስን ስለማታለል የተጠቀሰ።
አይ እሱ ያንተ ትርጉም ነዋ። እንደዛ መተርጎም ትችላለህ። የኔን ትርጉም ስማ። የኔ ትርጉም ደግሞ እንዴት መሰለህ?
እኔ አልተረጎምኩትም።
አንተ ያንተን ትርጉም ኮንክሪት የሌላውን ትርጉም ልክ አይደለም ማለት አትችልም።
መጽሐፍ ቅዱስ እኮ ነው የሚያነብልሽ ያለው እህቴ። መጽሐፍ ቅዱስ እያነበበልሽ ትርጉም ነው ትያለሽ እንዴ?
አነበብክልኝ እኮ ሰማሁ። እያነበብክልኝ ነው ሰማሁ። ስሰማ ግን እኔ የተረዳሁት ምን መሰለህ፣ ከዚህ concept በነ ጴጥሮስ ዘመንም ገንዘብ ይሰበሰብ ነበር የሚለውን ነገር ሊያስረዳ ይችላል።
መቼ ተረጎምኩት?
ይሄ point መዋሸታቸው እነሱ መዋሸታቸውን እንኳን tolerate አላደረጉትም በዛ ወቅት።
አንድ አሪፍ ሀሳብ ነው። እውነቷን እኮ ነው። አንዴ ይቅርታ፣ ህዝቡ እየተናገረች ያለችው እኮ ትክክለኛ ነገር ነው። በሐዋርያቱ ዘመንም ገንዘብ ይሰበሰብ ነበረ። ትፈወሳላችሁ፣ ከኛ ይህን ነገር ብትገዙን እንደዚህ ይሆንላችኋል እያሉ ከሐዋርያቱ መካከል የሰበሰበ ሰው እስቲ ንገሪን። አሁን ለምሳሌ እነዚህ ሰዎች ቤታቸውን ሸጠው ሲመጡ ትፈወሳላችሁ ተብለው ነው? ምን ተብለው ነው ሸጠው አምጥተው የሰጡት?
ከመጽሐፍ ቅዱስ ብጠቅስልን ግን ቆንጆ ነው። ከመጽሐፍ ቅዱስ።
አይደለም። እኔ አሁን point ኤ ምን እንደሆነ ታውቃለህ?
ከመጽሐፍ ቅዱስ
Point ኤ ምን መሰለ? ይሄ ነገር ይጠቁመናል ነው። እያንዳንዱን በ 3D ተከታትሎ የጻፈልን ሰው የለም።
አሁን ለምሳሌ የተቃወመው አቤል የተቃወመው ሽያጭን ነው።
ግን ዞሮ ዞሮ
ገንዘብ ለቤተ ክርስቲያን ማሰሪያ፣ ለቤተ ክርስቲያን እንደዚህ አስራታቸውን መባቸውን መስጠታቸውን አይደለም የተቃወመ ያለው።
የእኛን መጽሐፍን ብናነብ
ሽያጭን ነው።
Traditional church ኦቻችን አስራት አይሰበስቡም?
ተረጎምክ ያለችውን አንድ አንብብላት ወይ አንተ አንተን የምትሰምህ
የ church ማሰሪያ እያሉ አይሰበስቡም?
እኮ እሱን አልተቃወመም እኮ ነው ያልኩሽ።
ትልልቅ ይኸውልህ ትልልቅ አሁን እነዚህ በጥላ አይሰበሰብም?
አንብብላት አንብብላት መጽሐፉን
በየኮንፈረንሱ ገንዘብ አይሰበስቡም? ይሰበስባሉ እኮ አይደል እንዴ?
እኮ
አይተሰብስበም?
ዋናው ገንዘብ መሰብሰቡ ላይ እኮ አይደለም ያለው ችግሩ።
Traditional church ኦች ገንዘብ አይሰበስቡም?
እኮ ገንዘቡ በምን መልኩ ተሰበሰበ?
ይሰበስባሉ። እኔ by the way የነዚህ የነቢያት ቸርቾች ደጋፊ አይደለሁም፣ ግን At least ማለት ነው
አይደለም።
ቆይ አንዴ ሀሳብ እስቲ ልስጥ።
ገንዘቡ በምን መልኩ ተሰበሰበ ነው ጥያቄው። ግን እስቲ አንዴ አንብበውና እስቲ መጽሐፍ ቅዱስ የሚዳኘው በመጽሐፍ ቅዱሱ መዳኘት ይሻላችኋል። አንብበው።
አሁን ቅድም ይኸውልህ ቅድም የእሱ ሀሳብ ጴጥሮስ ነው የደፋቸው፣ የደፋቸው ደግሞ ቀንሶ ስላመጡ ነው የሚል ነው። ጉዳዩ ግን ጴጥሮስ ስለቀነሱበት ጴጥሮስ በግል ተነሳሽነቱ ሳይሆን እዚህ ጋር የሚነግረን ሌላ ሀሳብ ነው። ሐናንያ የተባለ አንድ ሰው ሰጲራ ከተባለች ከሚስቱ ጋር መሬት ሸጠ። ሚስቱም ደግሞ ስታውቅ ከሽያጩ አስቀርና እኩሌታውን አምጥቶ በሐዋርያ እግር ስር አጠገብ አኖረ። ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጠው ያንተ አልነበረምን? ከሸጠውስ በኋላ
ምን እያለው ነው? ሙሉውን ለምን አላመጣህም እኮ ነው አይደል እንዴ? ትርጉሙ እኮ ለምን ድፍኑን አላመጣህም፣ ለምን አስቀረህ ነው ያለው። እንግዲህ መጀመሪያ ምን እንደተዋዋሉ አላውቅም። ሙሉን አምጡ ከሆነ አላውቅም።
የሞቱት ለምንድን ነው?
የመሬቱን ሽያጭ ሙሉን አምጣ ካልሆነ ግማሹን ለምን አመጣህ አይነት ነገር ነው ጥያቄው።
የሞቱት ለምንድን ነው? ለምንድን ነው የሞቱት?
Point ኡ ምን መሰለህ?
እንደዛ የሚል ሀሳብ የለውም።
መጀመሪያ የተዋዋሉት ነገር አለ እዚህ point ላይ ብለህ አንድ የምታስበው ነገር ይኖራል።
መጽሐፍ ቅዱሱ ቀጥታ የሚናገረው መንፈስ ቅዱስን አሳዘንክ የሚል ነው ሀሳብ ያለው።
ሙሉን አምጣ ሙሉውን ይኸውልህ፣ ሙሉውን የቤቱን ሽያጭ ምንድን ነው የመሬቱን ሽያጭ ሙሉውን አምጣ ተባብለው ከሆነ በእርግጥም ተሳስተዋል፣ አታለዋል ብለህ ትላለህ። መጀመሪያ ስለነበራቸው ውል መጽሐፍ ቅዱስ የሚያነሳልህ ነገር የለም። እዚህ ጋር ግን የሚያነሳው ጴጥሮስ ምንድን ነው? መንፈስ ቅዱስን ታታልል ዘንድ ግማሹን ለምን አስቀረ? ለምን ሙሉን አላመጣህም ነው ጥያቄው። ስለዚህ መሬታቸውን መሬት
እንደዛ የሚል concept የለውም። ሀሳቡ እንደዛ አይደለም የሚለው።
እንዴት ነው የምተረጉመው?
ሶፊ በዚህ ላይ ሀሳብ ብሰጥ
እንደዛ እኮ ነው የሚለው።
አቤል አቡና እያወራበት የነበረው መንፈስ ማለት ነው። ቃሉ የሚለው ምንድን ነው? ሰዎቹ መንፈስ ቅዱስን እንዴት እንዳሳሳቱና መንፈስ ቅዱስን እንዴት ለማወዛገብ የሰሩትን ስራ ነው እንጂ እያወራ ያለው። ጴጥሮስ ሲጀመር የገንዘብ motive የለውም።
ሐዋርያቶቹ መጀመሪያ ስለ ገንዘብ ምንም አይነት motive የላቸውም። ዋናው ሀሳባቸው የእግዚአብሔርን ሀሳብ የእግዚአብሔርን ነገር እንዴት ነው ማስቀጠል ያለብን የሚለውን ነገር ነው እዛ ጋር ለመናገር የፈለገው እንጂ የተወሰነ የተዋዋሉት ወይንም የተነጋገሩት ገንዘብ ኖሮ ከዛ ገንዘብ ላይ የተወሰነ ቆርጦ አምጥቶ ሌላውን ስላስቀረ አይደለም። ዋናው ዓላማው ገንዘቡን በማምጣት ውስጥ ሳይሆን
እኔም አንተም ይኸውልህ በነጭና ጥቁር የተጻፈውን ነገር ነው ያነበብነው አይደለ? እኔም አንተም በነጭና ጥቁር የተጻፈውን ነገር ነው ያነበብነው። አንተ የሐዋርያቶች ደጋፊ፣ እኔ ደግሞ የሐዋርያቶች ተቃዋሚ አድርገህ አትሳለኛ። አይደለም፣ በቃ ያለውን fact ነው እያወራን ያለ ነው። ግልጽ እኮ ነው፣ በግልጽ የተጻፈ ነገር ላይ ለምንድን ነው የምትለጥጠው?
እኮ አሁን የንግግር እኮ ስህተት ነው ያለው። አሁን አንቺ እየተናገርሽበት ያለው spirit ማለት ነው።
የእሷ ደግሞ ሌላ ስህተት ሌላ ስህተት የሚጀምረው prophet የእሷ ሌላ ስህተት የሚጀምረው ምንድን ነው?
ደግሞ መለጠጡን ብቻ ሳይሆን እዚህ ጋር የሚያሳዝነው part ምን መሰለህ?
ይኸውልሽ አንድ ከላይ ያለውን ሀሳብ አንብብልሽ። ቁጥር 4
አንብበው፣ ከላይ ጀምረህ
ምዕራፍ 4 ቁጥር 32፣ ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው፣ ገንዘባቸውን ሁሉ በአንድነት ነበረ እንጂ ካለው አንድስ እንኳን የራሱ እንደሆነ ማንም አልተናገረም። ሐዋርያትም የጌታ ኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ክርስቶስን ይመሰክሩ ነበር። በሁሉ ላይ ታላቅ ጸጋ ነበረባቸው። በመካከላቸው አንድስ እንኳን ችግረኛ አልነበረም። መሬት ወይም ቤት ያላቸው ሁሉ እየሸጡ የተሸጠው ዋጋ ያመጡ ነበረ፣ በሐዋርያትም እግር ስር ያኖሩ ነበረ። ማናቸውም እንደሚፈልገው መጠን ለእያንዳንዱ ያካፍሉ ነበረ። ትውልዱም የቆጵሮስ ሰው የነበረ ሌዋዊ ዮሴፍ የሚሉት ነበረ ብሎ ወደ አናንያና ወደ ሰጲራ ይመጣል። እዚህ ጋር አንዴ
ስለዚህ በእነሱ ገንዘብ መሰብሰብ ሐዋርያነታቸውን እሺ question አድርግ።
አንዴ አንዴ ሴትዮ አንዴ አንዴ።
ስነ ስርዓት። ሴትዮ የሚባል ቋንቋ አይመቸኝም፣ ይቅርታ አድርግልኝ። አንተን ሰውዬ ምናምን እያልኩ ላውራ እችላለሁ።
ስምሽ ማን ነው?
ስለዚህ direct እናውራ።
ስምሽ አውሪ።
Personality attack ውስጥ አትግባ። ሲደክም እንደዛ ውስጥ አትግባ።
አውሪ። አውሪ። ይኸውልሽ አንደኛ ሰው ሲያወራ
ከደከመ ማቆም ትችላለህ።
አሁን ይኸውላችሁ ነገሩን ሀሳቡን personally አታርጉታ።
ሲያወራ
አሁን እያወራንበት ያለው ነገር መንፈሳዊ ነገር ነው፣ መንፈሳዊ ሀሳብ ነው።
አስተካክሉና ስሙ።
ስለዚህ አሁን personally ካረጋችሁት personally የራሳችሁ ጉዳይ ነው የምታደርጉት።
ስለዚህ አንዴ አንዴ ሀሳቤ ወደ ሀሳቤ እንዳልገባ እየተዋጋች ነው።
ስለዚህ አሁን point ኡ ምን መሰለ፣ የገንዘብ መሰብሰባቸው ሐዋርያነታቸውን question ማያደርግ ከሆነ የዘመኑንም ነቢያት question እያደረግን በተለይ በፕሮቴስታንት እምነት ላይ
እናደርጋለን።
የምናደርገው መለቅለቅ እሱ ይኸውልህ፣ ይሄ ምን መሰለ በታዋቂ ሰዎች አንገት ላይ መንጠልጠል ነው የሚሆንብህ እና እኔ እሱ ብዙም አይመቸኝም።
የዘመኑን ነቢያት question እናደርጋለን። Question ይኸውልሽ የዘመኑን ነቢያት question እናደርጋለን። አንድ ጊዜ አከታትለሽ ስላወራሽ እውነት
አይ ይኸውልሽ question ማድረግ አለማድረግ ሳይሆን ዋናው ያለው ሀሳቡ ምንድን ነው? የእግዚአብሔር ቃል ምን ይላል ነው። የእግዚአብሔር ቃል ስለ ገንዘብ መሰብሰብ ወይንም በሐዋርያቶችና በነቢያቶች ጊዜ እንዴት ነው ገንዘብ የሚሰበሰበው የሚለውን ነገር ነው እያወራን ያለ ነው
በነገራችን ላይ እኮ ዘይት ብቻ አይደለም የሚሸጠው፣ ጨው፣ ቅመም፣ አሁን ቅመማ ቅመም ነው የቀረው።
ሶፊ ከላይ የተነበበው የእግዚአብሔር ቃል ሀሳብ የሚናገረው በመካከላቸው
እንጂ አሁን
ስለዚህ ይኸውልህ አሁን ወጣም ወጣም ወረደም ይኸውልህ ወጣም ወረደም እኔ እዚህ ሚዲያ
የተቸገረ አይኖርም ይላል። ይሄ ነው የእግዚአብሔርን ቃል እንዳላወራ የምትፈልግ ሶፎንያስ ምን እያደረግህ ነው?
እየሰማሁ ነው።
ላይ በብዛት እየሰማሁ ያለሁት ነገር ምን እንደሆነ ታውቃለህ?
አወያየና
አንተ አይደል እንደ ቤቱን የምትመራው?
እሺ
No, እኔ እየመራሁ አይደለም።
ዳዲዬ እኛ የምናወራ ዳዲዬ ዳዲዬ እኛ የምናወራ
እኔ ብመራማ አስወጣት ነበር። ምክንያቱም ስርዓት ያለው ሀሳብ አይደለም። ሰው እያዳመጠች እንደ ቅድም እንኳን እንደዛ እርስ በርስ የሚቃወም ሀሳብ እየተናገረ ተስማምተን ነው ከሁሉም ሰው ጋር እያወራን የነበረው። ይህቺ ሴት ከገባች በኋላ ግን ስሟን ስላልጻፈች ይህቺ ሴት እያልኩ ነው የማወራው።
አቤላ ቡና በነገራችን ላይ አታዳምጥህም ያለችውም አታዳምጥህም።
ከአንተ ከአንተ እኔ ይኸውልህ formal ንግግር አልጠብቅም። አንተ ሲጀመር ሰዎችንም በገሃድ ሌባ እያልክ የምትሳደብ ሰው ስለሆንክ formal እና ጨዋ ንግግር ከአንተ አልጠብቅም።
የመስማት ራሱ እንትን የላትም። በነገራችን ላይ ዘይት ብቻ ዘይት ብቻ አይደለም የሚሸጠው፣ ጨውም ይሸጣል።
Normal ገባኝ።
አሁን ወደ ቅመም ነው
እኔ አሁን ይኸውልህ እናንተ ይኸውልህ የሆነ congregation appreciate እንዲያረጋችሁ
እሷ ጋር ወይ mute አድርጋት ወይ መጽሐፉን እናውራ።
ያው አንዴ ሂዊ እባክህ
ይሄ
አንዴ ይቅርታ።
ዝም አትበሉ።
አንዴ አንብበውና መጽሐፉ ላይ
ሶፊ እስቲ ትጨርስ ሀሳቧን ትጨርስ ትጨርስ ሀሳቧን።
አነበብኩት እኮ አነበብኩት እኮ ይኸውልህ በመካከላቸው ይኸውልህ እኮ
ሀሳቡን አስረዳው።
ሀሳብ አያስጨርሱኝም እኮ አቤል፣ ለምንድን ነው የምትፈራኝ?
በመካከላቸው የቸገረ ችግረኛ አልነበረም ይላል።
እኔ አሁን አንተ በጣም ደፋር ሰው እንደሆንክ ነው የማውቀው፣ ግን ትፈራኛለህ፣ ትፈራኛለህ።
እኔ አንቺን አልፈራሽም። እኔ የምፈራው አለማስወራትሽ ነው።
ከአፍ የሚወጣውን ቃል ትፈራዋለህ።
ቀጥይ እስኪ አንቺ።
እስኪ ጸጥ ብለህ ስማኝ ለሰከንድ።
በቃ ቀጥይ፣ ጨርሽ ጨርሽ።
አሰማም።
አይ no ዳዲዬ፣ እስኪ ሀሳብ እንናገር እስኪ ዳዲ
እሺ ስለዚህ ይኸውልህ፣ ስለዚህ ማለት ነው
ወይ ዳዲ ብሎ ድምፁን አለስልሶ
ቆይ እኔ አንድ ጥያቄ የምጠይቃት ነገር አሁን በዚሁ ማለት ነው፣ በዚሁ አንድ ጥያቄ ልጠይቃትና ዘይት መሸጥ ወይንም አሁን እያልን ያለ ነው ፎጣ መሸጥ ወይንም የሆነ ጨው መሸጥ በእግዚአብሔር ቃል መሰረት ይቻላል ወይ? አሁን ይህን ቀጥታ እንድትመልሽልን እንፈልጋለን። ምክንያቱም ይቻላል አይቻልም የሚለው
መሸጥ አይቻልም መሸጥ አይቻልም ነው እያልከኝ ያለው።
ዘይት መሸጥ ይቻላል ወይ? ጨው መሸጥ ይቻላል ወይ? ፎጣ መሸጥ ይቻላል ወይ?
በእግዚአብሔር ቃል
የሆነ ቁሳቁስ ነገር መሸጥ ይቻላል ወይ?
ይህን ደግሞ የሸጡ እስቲ ሐዋርያት፣ ነቢያት፣
አሁን ይኸውልህ እነዚህ ግለሰቦች
አንዴ ይቅርታ፣ በጣም ከትልቅ
የድሮ አባቶች አሉ ወይ?
እነዚህ ግለሰቦች ይኸውልህ ቃል በቃል
ይቅርታ ጋር please አንዴ ጥያቄ አንዴ ላውራችሁ
ቃል በቃል እያሉ ያሉት
please፣ አንድ ደቂቃ። ላይፍ የኔ ቆንጆ ይቅርታ፣ with all due respect እዚህ ቤት ሰላም ለእናንተ ይሁን። ተባረኩልኝ። ቀጥዬ ስለ አቡና ፓስተር ሶፊ ሰላም እላችኋለሁ። ግን ላይፍ እያወራች ስለሆነ አንድ ሰላም ለመፍጠር ስለፈለኩኝ ነው እና እህቴ ላይፍ ማለት ነው። ከሐዋርያት ስራ ብንጀምር ስለ ሐዋርያቱ ሲወራ የሐዋርያቱ ገንዘብ አልሰበሰቡም ሳይሆን their motive ኣቸውና ተግባራቸው የተገለጠ ስለሆነ ነው። የተገለጠው ደግሞ ምንድን ነው? ሁሉም የሰበሰቡትን ያመጡና ከእግራቸው ስር ይጥላሉ። ለምንድን ነው ይሄ የሚሆነው ሲባል ለተለያየ ጉዳይ እዛ ለወንጌሉ ስራ ይከፋፈላል። ይሄ biblically በጣም በግልጥ የተቀመጠ ጉዳይ ነው። አንድ ይሄ ነው። ሁለተኛው point ደግሞ ስለ መሸጥ ስናወራ አሁን ወደ detail ከሄድን ስለ መሸነው ሌላ ጊዜ በሰፊ ማውራት እችላለሁ። ግን ጳውሎስ ሸጧል ወይ? ኢየሱስ ሸጧል? በጣም simple elementary የሆነ ወንጌሉን ስናረገው ማለት ነው። ጳውሎስ ሸጧል ወይ? ኢየሱስስ ይሄን አስተምሮናል ወይ? የእግዚአብሔርስ principle እና ትምህርት ደግሞ ሌላ higher መገለጥ የለም ወይ? Higher መገለጡ ደግሞ ምንድነው? የኢየሱስ ስም ኃይል አለው ከዘይት ይልቅ። Even ሲቀጥል የመጨረሻ ደረጃ እንኳን ብንደርስ ማለት ነው ዘይት ተጠቀሙ የሚል መጽሐፍ ቅዱስ ላይ ቢኖር እንኳን ማለት ነው የ higher የሆነው revelation ደግሞ ወይም ደግሞ መገለጥ የኢየሱስ ስም እንደሚሰራ ነው የሚያስተምረን። ስለዚህ የኢየሱስ ስም እንዲህ እያለ ለምን ዘይት መጠቀሙስ ለምን ያስፈልጋል? አንጠቀም ሳይሆን መሸጡ ላይ ማለት ነው። አሁን ይሄንን ብናወራ ደስ ይለኛል ከአንቺ ጋር ከተሰማማን ማለት ነው።
አዎ፣ ቆንጆ ሀሳብ ነው ያነሳሽው። እዚሁ ላይ ሂዊም መልስ ትሰጥበታለች። ጥሩ ውይይት እያደረጋችሁ ነው። Prophetess ዜድ እንኳን ደህና መጣሽ። በጣም እናመሰግናል። ሁለተኛስ እንግዲህ I think ያዕቆብ 5 ላይ ይመስለኛል፣ 5:23 ምናምን ይመስለኛል አደለ? አንድ ሰው በታመመ ጊዜ ሽማግሌዎች ወደ ቤቱ ይጥራ፣ ዘይት ይዘው ይምጡ፣ ይጸልዩለት ነው፣ እሱም ደግሞ ይፈወሳል ነው አደለ? እንደውም አስፈላጊ ከሆነ እኮ ለጸሎት ሽማግሌዎች ናቸው ወደ ቤት የሚሄዱት እንጂ የታመመ ሰው ወደዚህ እንዲመጣም አይደለም። ቤት ተጠርቶ ሽማግሌዎች ይምጡ ይጸለይለት ነው የሚሉት እንጂ guest house ገብቶ ምናምን ተብሎ ዘይት ተደርጎ ይደረግለት የሚል መጽሐፍ ቅዱሳዊ እይታ የለውም። ስለዚህ አሁን ሂዊ እያለች ያለችው አንድ ሰው guest house ም ሄዶ ሲገባ 10 ሺህም 20 ሺህም ከፍሎ ሲገባ የራሱ መብት ነው። ከ18 ዓመት በላይ ነው፣ ሕፃን አይደለም። በሰው በገዛ ገንዘቡ ምን ችግር አለ ወደሚል አይነት እይታ ያለው ነገር ተናግራለች ቅድም ስለ ዘይትም ማለት ነው። ስለዚህ መጽሐፍ ቅዱሳዊው እይታ ምንድን ነው የሚለውን እንድናይ አብራ ትመልስ ህይወት።
Okay, good question። ጥሩ ጥያቄ። አዎ፣ ጥሩ፣ በጣም ጥሩ ጥያቄ ነው። እንኳን አነሳው። እንዲያውም
ልመልስ ወይስ አልጨረስሽም? Prophetess?
እኔን ነው ወይስ እየጠየቀኝ ወይስ እሷን ነው?
አለሽ ሀሳብ አለሽ የምታነሺልኝ?
የአንቺ ላይ ነው የጨመርኩት እኔ እንጂ ሂዊ ናት አሁን መልስ የምሰጠው። ሂዊ ቀጥይ።
እሺ ቀጥይና እቀጥላለሁ። Thank you።
Okay፣ እኔ አሁን እዚህ point ላይ እንግዲህ በመስመር ከሰማችሁኝ አቤል ሌባ ብሎ ሲሳደብ ሌባ እንዳትል፣ ምክንያቱም እዛ ያሉ ሰዎች በገዛ ፈቃዳቸው ሄደው የሚያደርጉት ነገር ነው። ከዛ በተረፈ ከገንዘብ ጋር በተያያዘ ገንዘብን መሰረት አድርገን ትንቢት የሚባለውን ጸጋ question እናደርጋለን ወይ ነው አንዱ ጥያቄ። እሱ ነበር ሳወራም የነበረበት። ከዛ ባለፈ የ guest house እየመጡ ዘይት እየሸጡ ምናምን በሚባለው ነገር ላይ ተሸጠ አልተሸጠ የሚባለው ነገር ውስጥ እኔ የለሁበትም። እኔ በመሸጥም አላምንም። እየተሸጠ ነው ከተባለም ዘር እየዘራችሁ ውሰዱ ሲባል ነው ማቀው። ከዛ ባለፈ እኛ fellowship ላይ እንትን እንሸጥ ነበር፣ ቲሸርት እንሸጥ ነበር ለ fellowship ለ fellow ማጠናከሪያ ምናምን ገብቷል አይደለ? እነዚህ ሰዎች ትልልቅ አዳራሽ እየሰሩ ነው፣ ትልልቅ screen እየገዙ ነው፣ በየአገሪቷ እየዞሩ ወንጌል እየሰበኩ ነው። እንደምናየው ከሆነ ቅድም አንድ ሰው በሚኒባስ ወስደው እዛ ዘርግፈው ነው ምናምን ሲል ሰምቻለሁ። ያም ከሆነ እግዚአብሔር ይፍረድባቸው። እኔ ምንም እዛ ጉዳይ ላይ detail እውቀት የለኝም ስለማላቅ ማለት ነው። ስለዚህ ለሚንቀሳቀሱበት ነገር እያዋሉት ነው ብለን ልንልም እንችላለን ነው በሌላ direction ገብቷል የሚሰበስቡትን ገንዘብ። ከዛ ባለፈ ግን በገንዘብ ዙሪያ ላይ አሁን ገንዘብን pick አድርገን አንስተን እነዚህ ሰዎች አይተህ ከሆነ በየሀገሩ እየዞሩ ወንጌል እየሰበኩ ነው፣ ጌታን እንዲቀበሉ እያደረጉ ነው ሰዎችን።
አሁን እዚህ በ church ኣቸውም እንደዚህ አይነት ነገር እያደረጉ ነው። ስለዚህ አሁን የፕሮቴስታንትን እምነት ተነጥሎ target ተደርጎ እንዲመታ የሚደረግ አይነት አካሄድ ለእኔ በጣም ትንሽ hurtful እንትን ነው፣ painful ነው እና እየበዛ ደግሞ መጣ። የሆነ congregation ያደንቀኛል፣ like ያደርገኛል ብለን የምናደርጋቸው ነገር እግዚአብሔር የልብን ዝንባሌ ይመዝናል። እኔ ሰው ቢከተለኝ ባይከተለኝ ጉዳይ አይደለም። የእግዚአብሔርን kingdom የሚያጠለሽ ነገር ላይ ግን በፍጹም ጥንቃቄ ነው መናገር የምፈልገው፣ በፍጹም ጥንቃቄ ማለት ነው። ያንን ማድረግ የማልችል ከሆነ ደግሞ ፍርድ አለው። እኔ እንግዲህ ለማስፈራራትም ምናምንም አይደለም፣ እኔ አያገባኝም። እሱ የራሱ የእግዚአብሔር ድርሻ ነው። እዛ ውስጥ ብዙም የምገባበት ነገር የለም። ዞሮ ዞሮ ግን በጭፍን ማለት ነው እንግዲህ አላቅም። አሁን በሌባ በሚለው ትልቅ ታፔላ የሆነን congregation ድፍን አድርገህ ስትመታ ሳይ አቤል I'm sorry፣ ቅናት ምንም ልክ ቢኖረው ተገቢ ነው ባይ ነኝ። አመሰግናለሁ። ይሄ ነው የእኔ ቅናት ከዚህ ነው። ከዛ በተረፈ ዘይት ሸጡ አልሸጡ እሱን ይኸውልህ፣ ይሄ ምንድን ነው የቤተ እምነቱን ፍቃድ የሰጣቸው አካል አለ፣ ኦዲት ያርጋቸው። ለምን አንተ እዛ አትሄድም? ፍትህ ሚኒስቴር ሄደህ ለምን ይሄን ነገር ሪፖርት አታደርግም? በአደባባይ ከምዘረጥጣቸው፣ በአደባባይ እንደፈለግ ከምታወራቸው ማለት ነው። እኔ I wish ይኸውልህ ይሄ ስራ የሚፈቅድልኝ ቢሆን ኖሮ እከስሃለሁ። ያለሁበት ስራ ቢፈቅድልኝ የቤተ እምነቱን የሚያጠለሽ ነገር እያደረግክ ነው ብዬ ድብና አድርጌ ነው የምከስህ፣ ውልፍት እንዳትል አድርጌ ማለት ነው። ግን ዞሮ ዞሮ አሁን እዛ ውስጥ መግባት የምችልበት ሁኔታ የለም። በግዙፍ ግን ቤተ እምነቱን የሚያጠለሽ ነገር እየዘረጠጡ መናገር ተገቢ አይደለም። የፕሮቴስታንት እምነት ምን ያህል ታጋሽ፣ ምን ያህል ልበሰፊ፣ ምን ያህል ጨዋ ማህበረሰብ እንዳለ የምትረዳው ከዚህ ነው። ሌላ ቤተ እምነት እንደዚህ ብትናገር አውጥተው ይሰቅልሃል። እውነቴን ነው የምልህ፣ አውጥተው ይሰቅሉሃል። የፕሮቴስታንት እምነት ምን ያህል ታጋሽ፣ ምን ያህል ጨዋ ማህበረሰብ እንዳለ የምትረዳው ደግሞ ከዚህ ነው።
ውይይቱ ወደዛ
አንዴ kindly አንዴ ቆይ አንዴ
Anyways እኔ ጨርሻለሁ።
እኔ የምለው እህትየዋ ግን biblically ብታደርገው ደስ ይላል።
kindly ቆይ አንዴ አንድ ደቂቃ resolve
Personal ወቀሳ ከምታደርግ
ጥያቄ ትመልስ።
የማነው ሶፊ እኔና
አንዴ አንዴ
ጥያቄው መልሽ።
እሷ እያወራን ስለሆነ አንዴ እድል ብትሰጡን kindly፣ እኔም ገብቼ
የተጠየቅሽው ጥያቄ
ስለ እኔ ነው ያወራቸው።
ስለማላውቅ ወደ
አንዴ እህት አለ ከታች ያለችው እህት አለ።
ጠቅላላ ስለ አቤል ነው የምታወራው።
አንዴ እኔ ሀሳቤን እኔ ደግሞ ልሰርና እኔ እንዳወራ አትፈልግም እሷ፣ ሌሎቻችሁም እየከፈታችሁ ነው። ሀሳቤን ልሰር። እኔ እግዚአብሔር ቃል ላይ ተመርኩዤ ስለሆነ የማወራው እንደዚህ ዝም ብዬ ተረት ተረት አላወራም። የእግዚአብሔር ቃል ላይ ተመርኩዤ ነው የማወራው። ምክንያቱም የእግዚአብሔር ቃል ነው የሚዳኘን ብለን ምናምን አማኞች ነን ያለ ነው፣ ሌላ ነገር የለም። ስለዚህ እኔ አሁንም ማልንቀሳቀሰው ቅድም ያነበብኩት ቃል ላይ ነው። ሐዋርያ ሥራ ምዕራፍ 4 ቁጥር 33 ላይ ያለው ቃል ሁሉም እየሸጡ በእግራቸው ስር ያስቀምጡ ነበር፣ በመካከላቸው የተቸገረ አልነበረም ይላል። ሐዋርያቱ መጽሐፍ ቅዱሱ የሚነግረን እግራቸው ስር የሚቀመጠውን ገንዘብ ለግላቸው ሳይሆን የሚያውሉት ያለው ሰው ሁሉ የሸጠ አይደለም። ባለሀብት ሊኖር ይችላል፣ መሬት ያለው ሊኖር ይችላል። አምጥቶ ሲሸጥ ምንም የሌለው ደግሞ ወስዶ ሁሉ በመካከላቸው እስካይቸገሩ ድረስ በመካከላቸው ችግረኛ አልነበረም። ምክንያቱም ያለው እየሸጠ ለሌለው ስለሚያካፍል እንጂ ለሐዋርያቱ ስለሚሰጡ አይደለም። ሐዋርያቱ ግን ያካፍሉ ነበር። እንደውም አገልግሎታቸውን በጣም ስላስተጓጎለባቸው መንፈስ ያለባቸውን ዲያቆናት ሁሉ ሹመው እነ ፊልጶስን እነ እስጢፋኖስ ያሉበትን የዲያቆናት ቡድን ሹመው ለድሆች እኩል ሰው ፊት ሳያደሉ የሚያካፍሉ ሰዎች እንደሾሙ ይናገራል። እዚህ ጋር እያወራን ያለ
ስለዚህ ስላላካፈሉ አኩርፈሃል ማለት ነው። ስላላካፈሉ አኩርፈ ከሆነ እሱን እነሱን ጠይቃቸዋ። ታዲያ እምነቱን ለምን ታጠለሻለህ?
አይደለም እንትንማ አክብሪ እንጂ ሂዊ፣ እንትንማ አክብሪ፣ የሰውን ሀሳብማ አክብሪ።
ከዚህ
አሁን ለምሳሌ አይደለም አይደለም፣ No, no, no።
ስለሚገባብኝ ነው። ይቅርታሽ፣ እሱም ስለሚገባ ነው ሳውራ።
ትላንትና ለምሳሌ አንቺ አዳም ሔዋንን በድንግልና አላገኛትም ብለሽ ስትይ እኛ እሺ ብለን ዝም ብለን አልሰማንም እንዴ? ቃይልን cheat አርጋ ነው ከባቡ የወለደችው ስትይ መቼ interrupt አደረግንሽ? ሀሳቡን አልቀበለውም። ለምሳሌ ግን ይሄ የአንቺ እይታ ስለሆነ ሔዋን ድንግል አልነበረችም
ልስማው ልስማው፣ ግን እሱም ጣልቃ ስለገባብኝ ነው ቅድም። እሺ sorry። ለማንኛውም ጨርሳለሁ።
እንጂ አይ ትናንት እንደዛ አክብረን አንቺን ሰምተንሽ፣ አሁን እሱ መጽሐፍ ቅዱስ እይታውን ሲያወራ ሔዋን virgin አልነበረችም አላልሽም እንዴ? ትናንትና ከእባቡ ጋር ተኝታ ነው ቃየል አይደለም።
መለስ ወይስ የአቤልን ሀሳብ ልጨርስ?
No, no, no።
ወደ እሱ መመለስ እንችላለን።
ሀሳብን አስጨርሽ እንጂ ነው።
እኔ ትናንትና ሀሳብሽን
ግን አሁን እሱ ይኸውልህ እያነሳ ያለው እኮ ይከፋፈሉ ነበር አለ። ስላላካፈሉ አኩርፈዋል ወይ ነው እኔ ጥያቄ።
አይደለም፣ እንደዚህ የሚል የክርስትና ትምህርት የለማ። ስሚ፣ እንደዚህ የሚል የክርስትና ትምህርት የለም። ይሄን ትምህርት ምንጩ ከየት ነው ያመጣሽ? ምንጩን ጥቀሽልን እስቲ። ከየት ነው ያመጣሽው? እንደዚህ ብላ መሰረተ ክርስቶስ ታስተምራለች።
ይኸውልህ እሱን ሶፊ ራሱ ታውቃለህ በምን አይነት ሁኔታ እንዳወራ።
የራሴ opinion ነው የኔ እይታዬ የሚመስለኝ ብላ አቤል
በዛ ነው እና ሀሳባችንም ንግግራችንም normal ሀሳብ በማንሸራሸር ደረጃ እንጂ detail
ሀሳቧን ያንሸራሸረችው
አንቺ የፈለግሽውን በፍጥረት መጀመሪያ ላይ የነበረችውን
ወዴት ወዴት ነው የምሸሸው? አንተ ከ church የወጣኸው ገንዘብ ስላላከፈሉ አኩርፈ ከሆነ ይህን ሁሉ ጦርነት የምትከፍተው ሄደህ እዛው ጠይቃቸው፣ ገንዘብ ያካፍሉ እንጂ እኛን እንትና አጨፍጭፈና እየጨፈጨፍከን እኮ ነው አቤል። በጣም በተለይ የፕሮቴስታንት እምነቱን እንዴ ልክ አይደለም፣ በቃ ልክ አይደለም። ቤተ እምነቱንም
አስጨርሺውና ሂውዬ እኔ አሁን
ይጨርስ፣ እሺ ይጨርስ። አይ ወደ ሌላ ጣቢያ ስለገባ
ጣቢያ መግባቴ አይደለም። ትናንትና ሀሳብ እንከባበር።
እኔን መስማት አትችልም።
አይደለም ሀሳብ እንከባበር፣ ሀሳብ ተከባብሮ ባይጥመንም እንስማ፣ አንድን ሰው እናስጨርስ ነው።
ለምን መሰለህ ሶፊ
አሁን ትናንት ብዬ ያነሳሁት አንቺ አቤልን ስትወልድ ልጃገረድ አልነበረችም ሔዋን ስትይ ዝም ብለን ነው የሰማነው። እንደውም ሊናገሩሽ ሲሉ mute አድርጉ ብዬ mute አድርገው ነው የሰሙሽ። ገባሽ? ስለዚህ ቃየል ራሱ የተወለደ የቃየል አባት እባብ ነው ስትይ ከእባቡ ጋር የተኛችው ሔዋን ስትይ ዝም በሉና ስሟት፣ ሀሳቧን አስጨርሱ፣ አዲስ ሀሳብ አስተናግዱ ብዬ ነው ያልኩት። አሁንም አቤል
እሺ አልኩ እኮ ሶፊ፣ ምንድን ነው ሀሳቡ?
ይረዳ። በቃ አንቺ mute አድርጊና ስሚው፣ አንዴ አንዴ ስሚው። ቀጥል አቤል።
ስለዚህ አሁን እሷ የእነዚህ የሐሰተኛ ቀጣፊ ወሮ በላ የሆኑ በእግዚአብሔር ስም የሚነግዱ ነጋዴ ዘራፊዎችን ለማስመለጥ በጣም በጽድቅ ያገለገሉ የኢየሱስ ክርስቶስ አገልግሎት ሕያው ምስክር፣ የትንሣኤ ምስክር፣ የዓይን ምስክሮች የሆኑትን ሐዋርያትን ከምዕራፍ 5 ያለውን ቃል ያለ አግባብ ጠቅሳለች። ሐዋርያ ሥራ ምዕራፍ 5 ላይ ያለውን ቃል ማለት ነው። ሐዋርያቱ በጽድቅ ነበር የሚያገለግሉት፣ ለድሆች ያካፍሉ ነበረ። እንደውም ጳውሎስ በገላትያን መጽሐፍ ምዕራፍ 1 ላይ ወደ ኢየሩሳሌም ሁለተኛውን ሐዋርያዊ ጉዞ ተጉዞ በተመለሰ ጊዜ ኢየሩሳሌም ሄዶ ለሐዋርያቱ ዋና ለሆኑት ለሐዋርያቱ የአገልግሎቱን ፍሬ ሪፖርት ሊያደርግላቸው በተመለሰ ጊዜ አግኝተው ካስጠነቀቁትና አደራ ብለው ከሰጡት መልእክት አንዱ ምንድን ነው? የዚህ ዓለም ድሆችን እንዳትረሳ፣ የዚህ ዓለም ድሆችን አስብ ብለው ሐዋርያቱ አደራ እንደሰጡት መጽሐፍ ቅዱስ ይናገራል። ጳውሎስም ሲናገር እኔም ያንን ለማድረግ ተጋው ይላል። ምን ለማድረግ? የዚህ ዓለም ድሆችን ለማሰብ። ስለዚህ ሐዋርያቱ የዚህ ዓለም ድሆችን የሚያስቡ ኢየሱስ ክርስቶስ እንደውም ድሆች ሁልጊዜ ከእናንተ ጋር ናቸው እኔ ከሄድኩ በኋላ ብሎ እንደነገራቸው እሱ ከሄደ በኋላ ብዙ ድሆችን ሲደግፉ ይሄ compassion የሚባለው እንግዲህ ክርስትና ይሄን ሁለት ነገር የሚያሟላ ነው። አንደኛው mission ነው። Mission ኑ ደግሞ ለዓለም ለፍጥረት የምስራቹን ወንጌል ማድረስ ነው። ሁለተኛው compassion ነው። Compassion ደግሞ ምንድን ነው? በዚህ mission ውስጥ ሰዎች የሚያስፈልጋቸውን ነገር ከጉድለትም ቢሆን እየቆረሱ ማካፈል። እንደውም ጳውሎስ የቆሮንቶስ ቤተክርስቲያኖችን ባለጸጎች ናቸው፣ ግን የመቄዶንያ ሰዎች ከእናንተ የተሻለ ልጉሳን ናቸው ብሎ የድህነታቸው ጥልቀት የመስጠታቸው ብልጽግና ብሎ ጳውሎስ ያመሰግናቸዋል። ለምን ሲባል ጳውሎስ እንግዲህ ሁለት ጊዜ የሚያክል መጽሐፍ ቅዱስ ላይ በተገለጠ መልኩ ገንዘብ እንደተሰበሰበ ይናገራል። አንደኛው የኢየሩሳሌም ድርቅ በተከሰተ ጊዜ ነው። ታላቅ ረሃብ ኢየሩሳሌም ውስጥ ተከስቶ ነበረ። ስለዚህ ያንን ረሃብ በተመለከተ ኢየሩሳሌም ላሉ አማኞች ገንዘብ እንዲደርሳቸው ምስኪኖች የረሃባቸው እንዲበሉ ጳውሎስ ገንዘብ ሲያሰባስብ ይታያል። እና እዚህ ሐዋርያ ሥራ መጽሐፍ ምዕራፍ 4 መጨረሻ አካባቢ እና ምዕራፍ 5 ላይ የሚናገረው ገንዘብን ለራሳቸው ሰረገላ ለራሳቸው የምቾት ህይወት ለመኖር አይደለም ያደረጉት ያለው። እንደውም ኢየሱስ አስጠንቅቋቸዋል። በነፃ የተቀበላችሁትን በነፃ ስጡ ብለዋል። እሷ ግን ልትሸፋፍንላቸው የምትፈልጋቸው ሐሰተኛ ጠንቋዮች በነፃ አልተቀበልነውም፣ sticker ኡን ገዝተነው ነው፣ ዘይቱን ገዝተነው ነው እያሉ ግን የእግዚአብሔር የሆነ መንፈስና ፈውስ በዘይቱ ላይ አለ ብለው የማይሸጠውን አምላክ ከገዙት ብልቃጥ ውስጥ ከተው ይሸጡታል። ምክንያቱም ፈውሱ የሚያደርግ ከሆነ ብልቃጡ መንፈስ ቅዱስ አለበት እያሉ ነው። መንፈስ ቅዱስ ካለበት ደግሞ 1,000 ቢሆን 1500 ብር በገንዘብ እየሸጡት ነው ያሉት። ይሄ የሐሰተኝነት ምልክት ነው፣ ገንዘብን ማፍቀር። ኢየሱስ በአጭር ቃል ነው ለሁለት ጌቶች ልትገዙ አይቻላችሁም ያለው። ለገንዘብና ለእግዚአብሔር መገዛት አይቻላችሁም። ሐዋርያቱንም በላካቸው ጊዜ ምን ብሎ ነው ያስጠነቀቃቸው? በእጃችሁ በትር ብቻ ያዙ፣ እንትንም ልብስ ማደርቡ እንደዚህ ማትበሉ፣ በሄዳችሁበት ቦታ ሰላም ለእናንተ ይሁን በሉ፣ የሚቀበላችሁ ሰው ከተቀበላችሁ ግቡ፣ ብሉ፣ ጠጡ ነው ያላቸው እንጂ አቁማዳ እንዲይዙ ኮተት እንዲይዙ ኢየሱስ ክርስቶስ እንደዚህ ያለ ትምህርት አላስተማራቸውም። አናንያ የሚባል ሰው ለግላቸው ለዮሐንስና ለጴጥሮስ ትዝ የሚላችሁ ከሆነ ፊልጶስ የሚባለው ወንጌላዊ ወደ ሰማርያ ወረደ፣ ኢየሱስን ሰበከላቸው። ብዙዎች ከአጋንንት ተፈወሱ፣ ብዙዎች ታምራት ተደረገላቸው። እጅ በመጫን መንፈስ ቅዱስን እንዲሞሉ ግን ዮሐንስና ጴጥሮስን እንደጠራቸው ከኢየሩሳሌም መጽሐፍ ቅዱስ ይናገራል። በመጡ ጊዜ መንፈስ ቅዱስን እጅ በመጫን ሲጭኑ የተመለከተ በአካባቢው ላይ አስደናቂ ታምራትና ድንቅን የሚያደርግ በአጋንንት ኃይል ትርኢት የሚያሳይ ሲሞን የሚባል ጠንቋይ እንደነበረ መጽሐፍ ቅዱስ ይናገራል። በጥንቆላ የሰበሰበውን ገንዘብ ሁሉ አምጥቶ በሐዋርያቱ በጳውሎስ በጴጥሮስና በዮሐንስ እግር ስር አስቀምጦ እኔም እንደናንተ የምጭንበት ሰው ሁሉ መንፈስ ቅዱስን እንዲሞላ ይህን ገንዘብ ወስዳችሁ ይህን ስጦታ ስጡኝ ባላቸው ጊዜ አንተና ገንዘብ ጥፋ፣ እግዚአብሔር ይቅር እንዲል ከሆነ ይቅር ካለ ጸልይ፣ ሂድ፣ ፈጥነህ ንስሐ ግባ ብለው ነው ያሉት። ገንዘብ ሲሰጣቸው ለግላቸው እግዚአብሔር ይገስጽህ ብለው የመንፈስ ቅዱስን ስጦታ የማይሸጡ የማይሸቅጡ ጀግና የኢየሱስ ሕያው ምስክሮች፣ በመጽሐፋቸውም ላይ ደግሞ ያየነውን የሰማነውን በእጃችን የዳሰስነውን እንመሰክራለን ማለት የሚችሉ ብቸኛ ምስክሮች ናቸው። ኢየሱስን እንደ ታላቅ ወንድም፣ እንደ ጌታ፣ እንደ አምላክ በአካል ያዩት ያደረገውን ምስክርነት ሁሉ በመንፈስ ቅዱስ አስታዋሽነት ለእኛ ያስተላለፉልን የመጀመሪያዋን ቤተክርስቲያን በመንፈስ ቅዱስ ኃይልና በመንፈስ ቅዱስ ችሎታ የመሩ ያስተዳደሩ ሕይወታቸውን ደግሞ በእስራትና በሞት ለክርስቶስ መስዋዕት አድርገው የሰጡ ናቸው እንጂ ልክ እንደነ እዩ ጩፋ፣ ልክ እንደነ ታምራት ታረቀኝ፣ ልክ እንደነ ዮናታን አክሊሉ፣ ልክ እንደ ሌሎቹ መሰል ሸቃጮች ለራሳቸው በ45 ሚሊዮን ብር የሚገዛ V8 የሚነዱ፣ ራሳቸውን የሚያደልቡ፣ ድሃውን እያከሱ ራሳቸውን የሚያወፍሩ፣ ራሳቸው በትልልቅ ቪላ እየኖሩ ምስኪኑን ምዕመን ግን ከሚከፈለው 5,000 እና 10,000 ላይ አስራት አውጣ እያሉ ለግላቸው ካዝና የሚገለብጡ ወንበዴዎች አይደሉም ሐዋርያት። ሐዋርያት በጣም በጽድቅ ያገለገሉ፣ የዚህን ዓለም ኮተት የናቁ፣ እንደውም የዕብራውያን ጸሐፊ ሲናገር ዓለም አልተገባቸውምና በምድረ በዳና በዋሻ ተንከራተቱ ብሎ ስለ ክርስቶስ ሕይወት ሲባል ምድረ በዳና ዋሻ ውስጥ ስለ መቅበዝበዛቸው የተመሰከረላቸው የክርስቶስ ምስክሮች ናቸው እንጂ አሁን እነዚህን ሐዋርያት ጠቅሳ ገንዘብ መሰብሰብ ችግር የለውም ይላል። የእነ እዩ ጩፋን ግን ምስክርነት ብትሰሙ ለምቀኛ በመኪና ላይ መኪና መጨመር ነው፣ ለሸረኛ በቤት ላይ ቤት መጨመር ነው የሚሉ የዚህን ዓለም ኮተት የሚፈልጉ፣ ቅድም ባነበብኩላችሁ በፊልጵስዩስ መጽሐፍ ምዕራፍ 3 ላይ ሆዳቸው አምላካቸው ክብራቸው በነውራቸው የሆኑ ሰዎች ናቸው። እና እዚህ ውስጥ ያላችሁ ወደ 1600 የምታክሉ ሰዎች ብትወዱኝም ባትወዱኝም ብትቀበሉኝም ባትቀበሉኝም የመጀመሪያው የሐሰተኛ ነቢያት የማንነት መለኪያ ለገንዘብ ያላቸው አመለካከትና ፍቅር ነው። ትንቢታቸው ይቀጥላል፣ ልምምዳቸው ይቀጥላል፣ የቅድስና ህይወታቸው ይቀጥላል። ሌላም የህይወት ፍሬያቸው፣ ምክንያቱም በፍሬያቸው ታውቋቸዋላችሁ ስለሚል መጽሐፍ ቅዱስ ማለት ነው። የመጀመሪያው ግን ሰውየው ለገንዘብ ያለውን አመለካከት አይታችሁ እውነተኛና ሐሰተኛ መሆኑን መለየት ትችላላችሁ። ሰውየው ለዚህ ምድር ላይ ያለውን ከምድር ጋር የተጣበቀ ምድርን የሚሰብክ ዝም ብላችሁ ሂዱ እዩ። እነዚህ ሰዎች የሚመጣውን ኢየሱስ አይሰብኩትም። የሚመጣውን ማራናታ ማለት አይችሉም። ምክንያቱም የሚናፍቅ ህይወት የላቸውም። ለዚህ ነው ጳውሎስ ሆዳቸው አምላካቸው ካለ በኋላ እኛ ግን አገራችን በሰማይ ነው፣ ከሰማይ የሚመጣውን ጌታ እንጠብቃለን ሲል እውነተኛ ክርስቲያን ሰማያዊ ሀገሩን የሚናፍቅ ከዛ የሚመጣውን ጌታ የሚጠባበቅ ይህንን ምድር የናቀ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር እናንተ የክርስቶስ እንደራሴዎች ናችሁ፣ አምባሳደሮች ናችሁ ይላል። አምባሳደር ደግሞ እንደምታውቁት በሰው ሀገር ሀገሩን ወክሎ የሚቀመጥ ምጽአተኛ ማለት ነው። የሆነ የኢትዮጵያ አምባሳደር ካናዳ ቤት ተሰርቶለታል ማለት ካናዳ ናት ሀገሩ ማለት አይደለም። ኢትዮጵያን ወክሎ ግን በካናዳ ይኖራል። አንድ ቀን የሀገሪቱ መንግስት በፈለገው ሰዓት ተመልሶ ወደ ሀገር ቤቱ ይገባል።
እኛም አገራችን በሰማይ ነው የምንጠብቀው ጌታ አለ የምንል ነው። እና ሐዋርያቱ ለምድራቸው እንትን አይደለም ያንን ነገር የፈለጉት። ቅድም ጠቅሰናል። ሐዋርያት ስራ ምዕራፍ 3 ላይ ያ ምስኪን ከልጅነቱ ጀምሮ ሽባ የነበረ ሰው አንዳች ፈልጎ ትኩር ብሎ ሲመለከታቸው የምንሰጥ ገንዘብ ወይም ሳንቲም የለንም፣ ነገር ግን አንድ ጉዳይ አለን፣ በክርስቶስ ኢየሱስም ተነሳና ተመላለስ ሲሉት እንሰማለን። ኢየሱስን ይዘው ነው እንጂ የተንቀሳቀሱት ኪሳቸው ውስጥ ጥሪትና ገንዘብ ሲያከማቹ አንመለከትም። እና ይሄ ምድረ ሌባ በሰው ላብ የሚያተርፍ mic ይዞ የውሸትን ተስፋ አፉፋ የሆነ አየር ላይ የሚያንሳፍፍን ነገር ለህዝቡ እየነገሩ እነሱ ግን የራሳቸውን ህይወት የሚኖሩ ናቸው። ሀገር በሰማይ ነው እያሉ እነሱ አገር ቤት ውስጥ አራትና አምስት ቪላ ቤት ሰርተው ካናዳ ቤት እየገዙ ዱባይ ቤት እየገዙ የሚኖሩ የዚችን ዓለም ሲሳይና ክብር የሚፈልጉ ሰዎች ናቸው። እና ይሄ ስላላካፈሉኝ ስላካፈሉኝ አይደለም። 10 ሚሊዮን ብር screen ከዛው የሚለው እዩ ጩፋ እኮ 10 ሚሊዮን ብሩ የሚያጠግባቸው መብላት የማይችሉ፣ ወልደው ለልጆቻቸው ዳይፐር መግዛት የማይችሉ ምስኪን ሰዎች የእሱ church ውስጥ ይፈውሰናል በሚል ተስፋ ፎክ ተፍ ይላሉ እኮ። አንዳቸውንም በማይደግፍበት መልኩ ነው እንግዲህ ለቁሳቁስና ለዚህ ዓለም ኮተት ገንዘብ እያወጡ ምስኪኑን ድሃ የሚበድሉት። እና ይሄ ነው እውነት። ከታችን ቤት እያልክ እንደዚህ የምትለው prophet ነው የምትለው ሰውዬ በቃ ተበልቶበታል፣ ተበልቶበታል። እኔ ፕሮቴስታንትን አይደለም ያዋረድኩት፣ ፕሮቴስታንት ላይ ግን ተለጥፈው ራሳቸውን ያበለጸጉ አመፀኞችን ግን ገልጫለሁ። ምስኪኑን ማህበረሰብማ ወንድሞቼ እህቶቼ ናቸው። እየሰደቡኝ እኮ fight የማደርገው ለምስኪኑ ማህበረሰብ ነው እንጂ በእርሻ አልተጣላኋቸው፣ በጥቅማ ጥቅም አልተጋጯቸው። ጨርሻለሁ። ይሄ ነው የእግዚአብሔር ቃል ሀሳብ።
ከጨረስክ ይኸውልህ አቤል፣ እኔ ከአንተ ንግግር most of እንደተረዳሁት ከሆነ አንተም ነበርክበት እዚህ congregation ውስጥ፣ for your information ከረሳህ ማለት ነው። ስለዚህ በዛ ወቅት ላይ የነበራችሁ የጥቅም ግጭት ካለ እሱን እዛው ጨርሱ። ከዛ ባለፈ ግን እነዚህ አሁን የምትተቻቸው ሰዎች ቤተ ክርስቲያንን ከሸራ ውስጥ አውጥተው ትልልቅ ህንፃ እየገነቡ ነው። ከሸራ ውስጥ አውጥቶ ትልልቅ ቅርንጫፍ ያለውን እንደውም ለፕሮቴስታንት እምነት እግዚአብሔር ይመስገን ከሸራ ወጥተን እኮ ትልልቅ ህንፃዎች አግኝተናል አይደል? ትልልቅ ቸርቾች እየተሰሩ ነው። ይሄንን church መንግስት ደገፋት የቤተ ክርስቲያንን የፕሮቴስታንትን እምነት? አዲስ አበባ ውስጥ እኮ የታክሲ ሲጠራ የትኛውም ፌርማታ ሲጠራ እኮ ከአንድ ቤተ እምነት ውጪ ሌላ አይጠራም። ልደታ ነው ምናምን ነው ምናምን እየተባለ ነው የሚጠራው። እንደዚህ አይነት ከተማ ውስጥ እኮ አሁን ምንድን ነው Christ Army ምናምን እየተባለ መጠራት ተጀምሯል። ምክንያቱም ቦታ እየገዙ ቤት እየሰሩ ነው። ይሄንን ገንዘብ ሰብስበው የሚሰሩት እኮ ከቤተ እምነቱ ነው። ህንፃ አልነበረንም። በሸራ ውስጥ እኮ ምን እየተርመጠመጥን ነበር። ከዛ ውስጥ እያወጡን ነው ያለው። ይሄንንም በጎ ጎን ማየት ይጠበቅብሃል። ስለዚህ ይሄንን ነገር ሰብስበው church መግዛታቸው፣ ቦታ መስራታቸው፣ ቦታ እየሰጡ እንትን እየማለታቸው፣ ትልልቅ church ኦችን በየሀገሩ መገንባታቸውን እንዳትረሳ። እስኪ አንተ ወንድ ከሆንክ ዕጣንና ሰንደል ገለመሌ የሚሸጡትን እስኪ ተች። አተችም እኮ፣ ገብቶሃል አይደል? ፕሮቴስታንት እምነት አንገት ደፊ፣ ሰውን የማይነካ ማንንም የማይነካ ስለሆነ ብቻ እያወጣ እየተቸ እንደዚህ እያልክ ግለሰቦችን እያወጣ እያጠለሸ ትናገራለህ። ይሄ እኔም ቅናት አለኝ ለቤተ እምነቱ ማለት ነው፣ የፕሮቴስታንት እምነት ተከታይ እንደመሆኔ። ስለዚህ አንተ በጣም የሚያጠለሹ ነገሮችን ከመናገር በተቻለ አቅም research ስራ፣ ተገቢ አካላት ጋር ሂድ፣ ኦዲት ያርጋቸው። ፍትህ ሚኒስቴር አይደል እንዴ ፍቃድ የሚሰጣቸው? ይሄ ኦዲት ያርጋቸው ሂድና፣ ለምን ለነሱ research ሰርተህ research ን በአግባቡ አታቀርብም? በደፈናው ሰዎች ለምን ስም ይጠፋል ነው የኔ፣ ገብቷል ቅናቴ። ከዛ ባለፈ መሸጣቸው አለመሸጣቸው ምናምን እኔ አያገባኝም። እዛ ውስጥ እየሸጡ ከሆነ እግዚአብሔር ይፍረድባቸው፣ የእጃቸውን ይስጣቸው። ከዛ ባለፈ ግን እንደኔ ማለት ነው አሁን አሁን በቃ አለ Christ Army Church ምናምን ምናምን church እየተባለ ታክሲ እንኳን እየጠራልን ነው። እግዚአብሔር ይመስገን። በግዙፍ እኮ ትልልቅ ትልልቅ ስፍራ ይዘው ያሉ ቤተ እምነቶች እኮ በመስቀል አቅም እኮ እየሸጡ አይደል እንዴ? እሱን አንተ እንዴት ነው ማይታይ? ስለዚህ ይኸውልህ እኔ አሁን ብዙም ነገር ወደዛ ውስጥ አልገባም። ዞሮ ዞሮ ሁሉም የቤተ እምነቱ የራሱ የሆነ ግምገማ አለው። ስለዚህ እያንዳንዳችን በየቤተ እምነቱ ከገንዘብ ጋር ያለው ተያያዥነት በጣም አስቸጋሪ ነው። ገንዘብ ሁሉም ጋር ያለ ችግር ነው። ገንዘብን ብቻ መሰረት አድርገህ ግን የትንቢትን office የነቢያትን office በዚህ ልክ መደፍጠጥ ተገቢ አይደለም። ጨርሻለሁ። ደህና ደሩ።
ላይፍ እንዴት ነሽ? ደህና ነሽ? አስተካከልሽ የባለፈውን እንደዛ ስደግፍሽ ነበር። ፓስተር እንዴት ነህ?
I think 3 ደቂቃ ነው የቀረው።
ሰላም ሰላም። አይ እየሰማሁ ነው። አለሁ አለሁ አለሁ፣ እየሰማሁ ነው።
አይ የሚዘረግፈን አይመስለኝም፣ ጠርቶኛል እና አቡናዬ ሰላም ብያለሁ። ሌሎቻችሁንም ሰላም ብያለሁኝ። I think እኔ ሀሳብ ሰጥታችኋል መሰለኝ። አቡና ወጣህ እንዴ? አለ አይደል? አቡና።
ልጄ ካጠገቧ ስጠፋ ተነስታ መጣችና።
እሺ አቡናዬ፣ እኔ አጠር ያለ ነገር ብቻ ልበል። Life አስታውሰሽኛል ብዬ አስባለሁ። ባለፈውም ጥሩ ሀሳብ ስታነሺ ነበር። በርቺ። አቡናዬ አንድ ነገር አለ። ይኸውልህ ወንጌል የጥረትና የጥሪ ጉዳይ ነው። አዎ ጥረትም አለ ጥሪም አለ ወንጌል ውስጥ። በጥረት ስንገኝ የሚታዩብን ነገሮች አሉ። ጥሪ ላይም ስንገኝ የራሱን የቻለ ነገር አለ። ደግሞ ወንጌል ታውቃለህ ወንድሜ፣ እኛ ሀገር እንደ አፍሪካ እንደ አለመታደልም ሆኖ authority ና responsibility አለው። ጌታ ኢየሱስ ጠርቶ መጨረሻ ላይ ኃላፊነት ነው የሰጣቸው። መጀመሪያ ላይ ስልጣን ነው የሰጣቸው። ስልጣን ላይ ብቻ የተንጠለጠለ አገልጋይ እውነት ነው ሙሉ immature ልናደርግ እንችላለን። ምክንያቱም ጌታ ኢየሱስ ክርስቶስ ሲጨርሱ ምንድን ነው ያለው? በጎቼን ጠብቁ አለና አደራ ነው የሰጣቸው። መጀመሪያ ላይ ግን ምዕራፍ 10 አካባቢ ስልጣን ነው የሰጣቸው መናፍስት እንዲያስወጡ። ገንዘብ በባህሪው ችግር ሆኖ አያውቅም። ግን አንድ ነገር በጣም አምናለሁ። ጤነኛ የገቢ ምንጭ የሌለው መንፈሳዊነት ጤነኛ መንፈሳዊነት አይኖረውም ሰው ጤነኛ ኢኮኖሚ ከሌለው። ጤነኛ ኢኮኖሚ ማለት deliberated የሆነ፣ generate የሚያደርገው ኢኮኖሚ ግልጽ የሆነ፣ የሚሄድበት አቅጣጫ ግልጽ የሆነ፣ በየትኛውም አማርኛ አስረድተኝ እግዚአብሔራዊ ጸጋን to sell market መቀየር ተገቢ ነው ብለሽ or ብለው ማንም ሰው ቢያስረዳን antichrist ከመሆን አይተናነስም። በጣም immaturity ነው ይሄ፣ ወይም መንፈሳዊ ዓለም ጉድለት ነው። ምንም ጥያቄ የለውም። አድራጊውም ተደራጊውም የሚሸማቀቅበት ጉዳይ ነው። ግን ይሄን እንዴት እናየዋለን ወደሚለው ደግሞ እንምጣ። ቅድም እንዳልኩ ነው፣ ስልጣን ይሰጣል፣ መጨረሻ ላይ አደራ ይሰጣል። አደራው ነው እንድታድብ የሚያደርግህ። አደራው ነው ራስን እንድትክድ የሚያደርግህ። አደራው ላይ መድረሳችን ነው የተሻለን ትውልድ ማየት ያለብን የሚያደርገው። Okay, so ምናልባት አደራ ላይ ያለማድረስ ዘይት አሽጦን ይሆናል፣ አሽጧቸው ይሆናል፣ ውሃ አሽጧቸው ይሆናል። አደራ ላይ ያለማድረስ ቅድም አንተ ስታነሳ ምናልክ ነውር ክብር ይሆናል። So ነውር ክብር by the way የሰው ልጅ የማይገባን ባደረገ ቁጥር የሚገባውን የማድረግ እድሉን ያጣል። So አገልጋዮች አሁን ቀጣይ ዘይት እየሸጡ መቀጠል አለባቸው እዚሁ ምድር ላይ። አገልጋይ ሲባል መጪው ዓመትም መጪ ዘመን ላይ ዛሬ 10 ዓመት ያለ አገልጋይ ጴንጤ immoral መሆን አለበት። Do you agree this, brothers? Immoral ሰዎች መኖር አለባቸው። ወጣቱ እንደዛ መሆን አለበት። Hard worker መሆን የለበትም። Critical thinker መሆን የለበትም። አይምሮውን መጠቀም የለበትም። Grace abuse አድርጎ ብቻ መኖር አለበት። ትልቅ ሰውዬ ግን ትንሽ ሰውዬ መሆን አለበት። ነገር ግንን ብቻ ይዞ መኖር አለበት። I don't think፣ አላስብም። ጸጋን በጥበብ ሁሉ አበዛልን ስለሚል ማለት ነው። በማስተዋል ሁሉ አበዛልን ስለሚል ማለት ነው። So እንደ መነሻ በደንብ መያዝ ያለብን የተሻለ መንገድ ግን አለ። Not only this፣ በቃ ይሄ ብቻ አይደለም ያለው። ቅድም ይቴ እንደምትለው የሆነ ህንፃ መሰራት ወይም የሆነ ግብ አይደለም። እግዚአብሔር የሰዎችን ሞራል በጣም ይፈልጋል። የሀገርን dignity በጣም ይፈልጋል። Good for nothing እንዲሆን ሰው አይፈልግም። መልካም ግን ለከንቱ መሆን መጽሐፍ ቅዱሳዊ ጥሪ አይደለም እና አቡናዬ ሚዛናዊ ይሁን ልልህ የምወደው ነገሮች ብቻ ይኖራሉ። Personally በእኔ በኩል more ደግሞ የመጨረሻ ሀሳብ ላነሳ የምወደው ምንድን ነው፣ life ይናገራል፣ ነገ ይናገራል። በእርግጥ በትንቢት አምናለሁ። ነገን ከመተንበይ ግን ነገን መፍጠር ይበልጣል። እደግመዋለሁ፣ ነገን ከመተንበይ ነገን መፍጠር ይበልጣል። ወጣት የሆናችሁ ወንድሞቼ made it your tomorrow። እግዚአብሔር ከእናንተ ጋር ነገን መፍጠር ይፈልጋል። No አንጃጃል። ነገን መፍጠር ይፈልጋል እግዚአብሔር ከእናንተ ጋር። እናንተን ስልጣን ላይ ማንጠልጠል አይፈልግም። አደራ ላይ ማድረስ ይፈልጋል። ለህዝብ አደራ፣ ለትውልድ አደራ ማድረስ ይፈልጋል። እንደ ቤተክርስቲያን mindset ህን ከፍ ማድረግ ይፈልጋል እግዚአብሔር። ይችላል ወይ? በጣም ይችላል። ሀብት ሊያደርግህ ይችላል። ሀብታም አይደለም እግዚአብሔር።
So እዛች ላይ focus ማድረግ ነው። እዛ ጎል ላይ focus ማድረግ ነው። እዛ ነገር ላይ ትኩረት ማድረጋችን ነው more ለሀገር ይጠቅማል ብዬ ማስበው። እንደ አንድ አገልግሎትም ላይ ወይ ወደፊትም እንደሚያገለግል ለማገልገልም እንደሚዘጋጅ ሰው ላነሳልን የምችለው እነዚህ ላይ ትኩረት ማድረግ በቻልን መልሱ ላይ ትኩረት ማድረግ እንችላለን ብዬ በግሌ አስባለሁኝ። እና life ዬ encourage የሚደረግ ነገር ነው ወይ? No፣ አይደረግም። Encourage የሚደረግ ነገር አይደለም። Definitely አይደለም። እሱን አድራጊዎቹን ብትጠይቂያቸው encourage አያስደርግም። Biblical ground እንስጠው። ምን biblical ground theology እንሰራበታለን። ምንም በፈለግሽው በ human theology በይው በፈለግሽው ስሪበት፣ immorality ነው። Definitely immorality ነው። ለዚህ ነው አርዮስፋጎስ ላይ ጳውሎስ ቆሞ ምንድን ነው ያለው ቆሮንቶሶች ላይ? Actually ቆሮንቶስ ላይ ዘርግንዱ የዛ ጥቅስ ቆሮንቶስ ላይ ይመጣል እና የተሰቀለውን ክርስቶስን እንሰብካለን ያለበት ቆሮንቶስ ላይ ቢሆንም አርዮስፋጎስ ምዕራፍ 17 ላይ ነው አይደለ የቆመው። አርዮስፋጎስ መድረክ ላይ ያቆመው ማን ነው ጳውሎስን ብትይ የጳውሎስ ውስጥ የሰነበተው የመረዳቱ ከእግዚአብሔር ጋር ያለው ቆይታ የእግዚአብሔር የዘላለም ፕሮግራሙ ነው። ጢሞቴዎስና ስላሴን ነው ሲጠብቅ የነበረው። ስላሴን ሲጠብቅ ነበረ እዛ ቦታ ላይ። So ነገ ምን ትሁን ቤተክርስቲያን? Basic need ኡ የተሟላለት ቀን ሁሉ ነገር የሚያበቃን እምነት ነው ብለን መያዛችን ውርደት እንዳይሆንብን ነው። ፓስተር ብዙ እንዳላወራ ነው። አቡና የእግዚአብሔር ይስጥልኝ። ሌላኛው ግን አደራ ልንፈልገው ነገን አደራ ላይ በደረሰ የአገልግሎት አስተሳሰብ ምህዳር እናስብ። የፕሮቴስታንትን እምነት ቢያንስ at least እድሜ ያለን ወጣቶች excel ማድረግ የምንችል ሰዎች excel እናርግ። ይሰራል፣ ገንዘብ ተሰርቶ ይመጣል። Very simple ነው። ሞራል ግን ተሰርቶ አይመጣም። እጅግ በጣም አመሰግናለሁ። እጅግ